Divine Show ከሶፊ ጋር።
ኢየሱስ ክርስቶስን በአይን አይቼዋለሁ። መንግስተ ሰማያት የሚባለውን ነገር አይቼዋለሁ። ሞቼም ተነስቼዋለሁ። ከዛ እየበራ መጥቶ ጣላ እኔን አንዱ ሲጥል በጀርባዬ ወደኩ። እንደዚህ ሲወድቅ እግሩን መጥቶ አሳረፈ። በእግሩ ደረቴ ላይ አሳረፈው። ይሄ የመጣውንም መላምንም ይሄኛውንም መላምንም ትንሽ ግን ከነሱ ይልቅ ይሄኛው ይሻላል። የመጣው በፍቅር ነው። የሚያሳየው act ፍቅር ነው። በሚሞትበት ቀን ነው የሚለው ቁርአን ነው ያለው መሐመድ ነው። በሚሞትበት ቀን ነው ካለ ሰውየው ካልሳታ ካላበዳ በስተቀር እንደሚሞት ሰውየው ያውቀዋል።
አሁን ቁርአኑን እያነበብክ ስለ ኢሳ ያለውን ነገር አንተ
ጥያቄ በደንብ ሲጠይቃቸው መመለስ እንትን ነው። በጣም አሁን መመለስ ቀላል ጥያቄዎች ናቸው። ግን ጥያቄው ወደ ኢሳ ስትረጉም ወደ ስለሚሄድ ሃይማኖትን ወደ መቀየር የሚፈልገው አድርጎ ስለሚተረጉም አይመልሱም። እኔ ሰርቼ መንግስት ሰማያትን የሚገባው አላህ ለአላህ ሰግጄ መንግስት ሰማያት የሚገባ ከሆነ አላህ ግን ከኔ የሚቀበለው የክብር መንገድ ምንድን ነው? አላህ ኢሳ መንፈስ ከሆነ፣ የአላህ መንፈስ ከሆነ የቱ ጋር ነው አላህንና ኢሳን የምንለየው? ኢሳም እኮ መንፈስ ነው። ከኢሳ ነው የወጣው፣ ከአላህ ነው የወጣው። በጣም የሚያልፍባቸው መንገዶች ላይ ሁሉ ያ ከሞት ያስነሳልኝ ኢየሱስ ክርስቶስ በህልም ይመጣልኝ ነበር። እኔ በጣም ብሶት ችግር የሆነ ከነበርኩበት ነገር አንጻር ተነስቼ በጣም ሲበሳጭ በህልም ይመጣልኝ ነበር፣ ያጽናናኝ ነበር። ትመሰክርልኛለህ፣ ታገለግላለህ። ኢየሱስ አምላክ አይደለም ሰው ነው ከምልበት ቦታ ወጥቼ ያም ደግሞ ፍቅር አሳይቶኝ አምጥቶኝ አሁንም ሰው ፍቅር መፈለግ ግዴታዬ ነው። ህዝቡንም በተነው፣ እኔንም ጎዳኝ። ከዛ በኋላ እቃውንም ወሰደ። አያለቷ አገልጋዮችን እንኳን ሌላም ጨምርላለሁ። ቆርጬ ሙስሊም ለመሆን በጌታ ፊት ነው አገር ቤት ገባል። አሁንም ቢሄድ ቤተሰቦቼ ሀ ብሎ ይቀበሉኛል። በጣም በጣም ሀ ብሎ አጨብጭቦ ይቀበሉኛል።
እንደው አንተ በክርስቶስ ኢየሱስ አሁን ያገኘኸው ህይወትና ከክርስቶስ ኢየሱስ በፊት የነበረህን ህይወት እስቲ አወዳድረህ ንገረኝ። ምን አገኘ? ምን አየ?
በኋላ እኔ ከሞትኩ በኋላ ከተነሳሁ በኋላ ነገሩ እኔ ፋይል ካለቀ በኋላ በእኔ ቦታ ላይ አንድ በሬ ነው የተቀበረው።
መቃብርህን ሄደህ ጎብኝተኸዋል አለ።
Divine Show ከሶፊ ጋር።
ሰላም ውድ ተመልካቾቼና አድማጮቼ እንዴት አላችሁ? በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን የ Divine Show ነው ያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ ከአዲስ አበባ ኢትዮጵያ። እንግዲህ በዚህ ፕሮግራም ላይ የተለያዩ ሀሳቦችን እያነሳው አወራለሁ። እንዲሁም ሀሳብ ጥቆማና አስተያየት ያላችሁ ሰዎች ካላችሁ በየትኛውም አይነት ሁኔታ በአገልጋዮች ተበድለናል፣ ተጭበርብረናል፣ እንዲሁም ደግሞ ልናመሰግነው ይገባል፣ የተለያዩ የሚያስተምሩ ታሪኮችና ሀሳቦች አለን የምትሉ ሰዎች በዚህ screen ላይ በሚሄደው ስልክ contact ልታደርጉን ትችላላችሁ። ሚዲያው ለእናንተም ክፍት እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ ማለት ነው። እንግዲህ እንደተለመደው ዛሬ አንድ እንግዳ ጋብዤላችኋለሁ። ነቢይ አብድልቃድር ይባላል። እንግዲህ በተለያየ ሁኔታዎች ውስጥ ያለፈ ሰው ነው። የህይወት ተሞክሮዎችና አገልግሎቶችን በተመለከተ ለእናንተ አቅርቤላችኋለሁ። ነቢይ አብድልቃድር ከኔ ጋር ነው ያለው። ነቢይ እንኳን ደህና መጣ።
አቤት። እንኳን ደህና ቆየ።
Jirtu?
Akkam?
Mee akkam?
Galata Rabbii.
Nama Waaqayyoo?
Galata Rabbii.
Jirtu? Hunduu nagaa ነው?
Hundum nagaa.
እሰይ እሰይ፣ እግዚአብሔር ይመስገን። ወደዚህ ስጋብዝህ ስለመጣ ፈቃደኛ ሆነ በጣም ደስ ይለኛል።
እንኳን ስለጋበዝከኝ እኔም አመሰግናለሁ።
እስቲ ለየት ያለ መቼም አንተ ከእስልምናው ነው የመጣኸው፣ ስምህም ያስታውቃል አብድልቃድር። ከስም ሲጀመር ገና በደንብ የሚያስታውቅ ስለሆነ አብድልቃድር ማን ነው? እንዴት ነው ወደ ጌታ የመጣህበት ሁኔታ? እስቲ እንዴት እንደሆነ ለተመልካቾቼ ትምህርት ይሰጣል ብዬ ስለማስብ ከሱ መግቢያ ላይ አድርግ።
አብዱልቃድር ማለት የአላህ ባሪያ ማለት ነው። ቤተሰቦቼ የእስልምና እምነት ተከታዮች ናቸው። የእስልምና እምነት ተከታዮች ብቻ ሳይሆኑ ማለት በእስልምና ውስጥ ብዙ አይነት ደረጃዎች አሏቸው በራሳቸው። ይሄ ግን ውስጥ በጣም የገቡ ሼሆች እና ኢማሞች አሊሞች ናቸው እና እዛ ውስጥ ነው የቆየሁት ማለት ነው። እኔ ሳልወለድም በፊት በስለት ስለተወለድኩ እንደተወለድኩ ስሜም ራሱ በእስልምና ውስጥ እንዲቆይ ተደርጎ ነው የወጣው ማለት ነው። አላህን ያገለግላል፣ አላህን ይከተለዋል፣ እድሜ ልኩን ለአላህ ሰጥተነዋል ብሎ ነው።
ስለዚህ አብዱልቃድር ማለት የአላህ ባሪያ
የአላህ ባሪያ ማለት ነው። የአላህ በእኛ ስናመጣ የአላህ አገልጋይ ወይ የእግዚአብሔር አገልጋይ አድርጎ ነው የሚቆጥሩት እነሱ። አላህ ብለሆም አብዱልቃድር ብለሆ ቃድር የምትለዋ፣ አብዱል የምትለዋን ነገር ሳትጨምር ቃድር ስትሉ እነሱ ይወዱታል። ምክንያቱም አላህ የምትለዋን ነገር እንድታስገባ አይፈልጉም። በተለይ ከከፈርክ በኋላ፣ የእነሱን እምነት ከካድክ በኋላ፣ ከነሱ ከወጣ በኋላ ቃድር ብትባል ነው የሚመርጡት። ምክንያቱም አገልጋይ የሚለውን ብቻ ይመርጣሉ እንጂ አብዱል የሚለውን ነገር ሲጨምሩ አይወዱትም። እና እዛ ውስጥ ነው ተወልጄ ያደግኩት ማለት ነው። እዛ ውስጥ ስቆይ ወደ ክርስቶስ ኢየሱስ እንዲመጣ ምክንያት የሆነባቸው ምክንያቶች አሉ።
አዎ፣ ግን ከዛ በፊት ምንድን ነው፣ አንተ የእስልምና ቤተሰብ ውስጥ ነው ያደግከው። በዛ በእስልምና ውስጥ ምን ያህል ይሄድ ነበረ? ምክንያቱም ቤተሰቦች አብድልቃድር ብለው የአላህ አገልጋይ እንድትሆን ስለፈለጉ አንተ ምን ያህል በልጅነትህ ወይም ደግሞ ጌታን እስካገኘህበት ጊዜ ድረስ በምን አይነት ሁኔታ ውስጥ?
በልጅነቴም ጀምሬ ነው በእስልምና ውስጥ ስለቆየው። እኔ ከልጅነቴም ጀምሬ ቁርአን ጨርሼዋለሁ። ቁርአን ጨርሼ ሀዲስ የሚባለውን ነገር ተምሬዋለሁ። ሀዲስ ማለት የቁርአን ትርጉም ማለት ነው። የቁርአን ትርጉም ነው፣ ማብራሪያ እንደ ማለት ነው። በእኛ ማብራሪያዎችን ወስጄ፣ ማብራሪያ በራሱ ብዙ ደረጃዎች ቢኖሩትም የሚመጥነውን ለጊዜ የሚሆነውን ወስጄዋለሁ። ትርጉሞችን እችለዋለሁ። እዛ ውስጥ ደግሞ የአንድ መስጊድ ኢማም ነበርኩ ማለት ነው። የአንድ መስጊድ ኢማም ነበርኩ። እዛ ውስጥ እየሰገድኩም ነው አንድ ታሪክ የተፈጸመው ማለት ነው። እዛው አካባቢ በነበርኩበት ሰዓት ላይ ከልጅነቴ ጀምሬ ነው በእስልምና ውስጥ፣ ማለት እኔ በስለት ስለተወለድኩ፣ ያው በስለት ስለሆነ መሄጃ የለውም፣ ትምህርት ቤት ምናምን የሚባል ነገር የለውም። ቀጥታ ወደ ለአንድ ኡስታዝ ነው የሚሰጠው። ኡስታዝ ማለት በእነሱ በእኛ አስተማሪ እንደማለት ነው። እና ለሱ ነው የሚሰጠው። እሱ ነው እንደፈለገ አደረገም የሚያሳድገው። ወደ ቤተሰቦች የሚባል ነገር አትሄደውም። በበዓላት ላይ አንዳንድ ጊዜ ጥየቃ ምናምን ስትሄድ ነው። እኔ by the way ቁርአኑን ከጨረስኩ በኋላ ወደ እነሱ ጠጋ ብዬ ነው ተቀጥሬ መስራት የጀመርኩትና ግን ከሱ ጋር ረጅም ጊዜ ከሱ ጋር ነው የቆየሁትና በቆየሁበት ሰዓት ላይ ቁርአንን ጨርሼ ሀዲስ የሚባለውን ነገር ወይም እስከ አራት ኪታብ ድረስ ሄጄ ቀርቼዋለሁ። ማብራሪያዎች እንደማለት ነው። ቁርአኑን እንደ ማብራራ የሚያብራራ ማለት ነው። እሱን ጨርሼ ወደ አንድ መስጊድ ላይ ነው ተቀጥሬ፣ ወይም መቀጠር ባይባልም ብቻ እዛ ውስጥ እንደ አገልግሎት ገብቼ ማገልገል ጀመርኩ።
በአገልግሎት ገብተህ
እዛ መስጊድ ላይ ኦሎለቃ ይባላል የነበርኩበት ሰፈር እና እዚህ አላባ area ነው።
የት መስጊድ ነው የነበርከው አንተ?
መስጊድ ኦሎለቃ ይባላል። ኦሎለቃ ማለት ከሀላባ ትንሽ ወረድ የሚል ገጠር ከተማ ነችና አሁን እንደ ትንሽ እያደገች መጥታለች። ያኔ ትንሽዬ ነበረች። እዛ ከተማ ውስጥ ነው የነበርኩት። እዛችው መስጊድ ውስጥ ነው እየቀራውም እያስቀራውም ኢማም ሆኜም አዛን እያረኩም ደረሰ ሆኜም የቆረሁት ማለት ነው። በዛ ውስጥ እያለው ነው፣ እዛ ውስጥ በእስልምና ውስጥ በዛ ውስጥ ነው ከነሱ ወጥቼ ከኡስታዝም ተለይቼ ቀጣይ ቁርአኖችን ስለሚማር ቁርአን ደረጃ ስላለው አሁን እኔ በዚሁ ነው አገልግሎትን የጀመርኩት። ከዛ ቀጣይ ደግሞ ቁርአን ለመማር ሬዲዮ እንትን እየተዘጋጀው ነበር።
ስንት ደረጃ ሄደሃል በቁርአን?
ቁርአን ማለት አሁን ቁርአን ላይ ስትሄድ ደረጃ የሚባል ነገር አትሄደውም። ቁርአን ትጨርሰዋለህ። አንድ ጁስ አለ፣ ሁለት ጁስ አለ፣ ሶስት ጁስ አለ እያልክ 30 ጁስ አለው። 30ውን ጁስ ከጨረስክ በኋላ ቁርአን ጨረስክ ማለት ነው። ቁርአን ከጨረስክ በኋላ ሀዲስ የሚባል ውስጥ ትገባለህ። ሀዲስ ማለት የቁርአን ማብራሪያ ማለት ነው። የቁርአን ማብራሪያውን ቁርአኑን ትርጉሙን የምታውቀው ሀዲሱን ስትማር ነው፣ ወይም የቁርአኑን ትርጉም ስትማር ነው። ቁርአን በራሱ ትርጉም አይገባውም። ቋንቋው አረብኛ ስለሆነ ትርጉሙን የምታገኘው በሀዲስ ውስጥ ነው የምታገኘው። ስለዚህ የሀዲሱን አራት የሚባል ተምሬያለሁ። ሰፊን፣ ባፈድል፣ ኡንዳ እንደዚህ የሚባል ቁርአኖችን ቀርቼ እዛ ውስጥ ሆኜ አሁን ቀጣይ ጊዜ ወደ መስጊድ ውስጥ ሆኜ ማስቀራትና ኢማም ሆኜ ማሰገድ ነው የጀመርኩትና በዛ ሂደት ውስጥ አሰግድ ነበር።
ታሰግድ ነበረ? ኢማም ሆነህ?
አዎ፣ አሰግድ ነበር። አንድ መስጊድ።
እስቲ እንደው አይ አይደለም ውሸት ነው ሊሉ ስለሚችሉ
ሊሉ ይችላሉ። ማሰገድን ነው የሚሉ።
እንዴት እንደሆነ ሂደቱ የነበረው?
ሂደቱ ለምሳሌ ሰላት ስትሄድ አምስት ሰላት የሚባል ነገር አለ። የአምስቱ ሰላት አንዱ ጠዋት ለሚሰግደው ሰላት አለ። ጠዋት ለሚሰግደው ሰላት ይሄ ሱጴ ሰላት የሚባለው ሰላት ነው። ሱጴ ማለት ጠዋት ለሚሰግደው ወይም 11 ሰዓት ተኩል ላይ ወይም አሁን እንኳ ተሻሽሏል መሰለኝ፣ በድምፅ ምክንያት ተሻሽሏል መሰለኝ እና ያኔ 11 ሰዓት ነበር የሚሰገደው። አሁን በድምፅ ምክንያት ምናምን ተብሎ ወደ 11 ተኩል መጥተዋል። ሱጴ ሰላት የሚባል አለ። ከዛ ደግሞ ቀን ላይ የሚሰግደው ዙር የሚባል ሰላት አለ። ከዛ ዙር ማለት ደግሞ ወደ 7፣ 6 ሰዓት ተኩል ወይም 7 ሰዓት ላይ የሚሰገድ ሰላት ነው። ከዛ 7 ሰዓት ላይ ካሰገድክ በኋላ ቀጥሎ ደግሞ ኢሻ የሚባል ሰላት አለ። ኢሻ ማለት በ10 ሰዓት ላይ የሚሰገድ ሰላት ማለት ነው። መሀል ላይ የሚሰገዱ አሉ። መሀል ላይ የሚሰገዱ እሱ በእንትን ሰውየው እንደ ደረጃው ወይም እንደ አቅሙ ወይም እሱ በራሱ ደረጃውን ለመጨመር የእስልምናውን እንትኖችን ለመጨመር የሚሰግዱ ናቸው። ዋናው ግን በእስልምና ላይ የሚሰገዱ አምስት ሰላቶች አሉ። ከአምስቱ የመጀመሪያው ሱጴ ሰላት የሚባለው ሰላት ነው። ቀጥሎ ዙር የሚባለው ሰላት ነው። ቀጥሎ ደግሞ አስር የሚባለው ሰላት ነው። ቀጥሎ ደግሞ ኢሻ የሚባለው አለ።
ኢሻ ማለት በ12 ሰዓት ላይ የሚሰገድ ሶስት ሱጁድ ተብሎ የሚሰገደው ነው። ሶስት ሱጁድ ማለት ሶስት ጊዜ ጎንበስ ቀና የምትልበት ማለት ነው። እና የጠዋቱ ደግሞ ሱብሒ ላይ የሚሰገድ ሰላት ሁለት ስጁድ ብቻ፣ ሁለት ስጁድ ብቻ ወይም ሁለት ስግደት ብቻ የሚሰግድ ነው። የቀኑ ደግሞ ቀኑ ላይ ወደ 7 ሰዓት ለሚሰግድ ደግሞ አራት ሱጁድ፣ በእነሱ ሱጁድ የሚሉት፣ ሱጁድ ማለት በእኛ ሲተረጎመው ስግደት፣ ቀና ጎንበስ ቀና የሚሰግደው የምታሳየው act። ስለዚህ ከዛ ቀጥሎ መጨረሻኛው ደግሞ ኢሻ ብሎ የሚሰግደው አለ። ማታ 2 ሰዓት ላይ የሚሰግደው አምስቱንም ሰላት አሰግድ ነበረ። ከዛ በተረፈው ደግሞ ተራዋ የሚባል ሰላት አለ። በዓል ላይ ወይም ረመዳን ላይ የሚሰገድ ሰላቶች አሉ። እነሱንም ሰላቶች አሰግድ ነበረ። ከኔ በፊት ኢማም አለው። ደረጃ በልጅነት ስለሚያግደው ከኔ በፊት ኢማም አለው። ኢማም ተገዢ ሆኜ ኢማም እያዘዘኝ እኔ ደግሞ በደረጃ ኢማም ሆኜ ነው። በልጅነቴ ስለሚያግደው በቁርአኑ እንትኑ ሰውን እሱ ትልቅ ሰው ስለሆነ እኔ ደግሞ ወጣት ስለሆንኩ ኢማም ሆኜ አሰግድ ነበረ። የማወቅ ደረጃ አለማወቅ ደረጃ ሰው በእድሜ ነው ነገሩ የሚሆነው። እንደ አሁን ለምሳሌ አሁን ለመናገር እንትን ባይልም በዛ አቅጣጫ ነው ስናሳልፍ የነበር ነው። በዛ ውስጥ ነው በእስልምና ውስጥ ደረጃዬ ይሄ ነበር።
በጣም ጥሩ ነበር። እንደው ከዛ ጋር ታዲያ አሁን ለምሳሌ ወደ ጌታ አመጣጥህ የሚያስገርም ነው። ምክንያቱም ነቢዩ ኢሳ ሰው ነው ብለው በሚያስብና አይ ደግሞ ኢየሱስ ክርስቶስ ነቢይም ነው መለኮትም ነው ፍጹም ሰው ፍጹም አምላክ ነው ወደሚል አመለካከትና እምነት እንዴት መጣ?
እኔ የመጣሁበት ምክንያት በራሱ ሁለት ጥያቄ ሁለት አመለካከቶች አሉኝ። የመጀመሪያ አመለካከት ኢየሱስ ክርስቶስን በአይን አይቼዋለሁ። መንግስተ ሰማያት የሚባለውን ነገር አይቼዋለሁ። ሞቼም ተነስቼዋለሁ። እግዚአብሔር አምላክ ወይም ኢየሱስ ክርስቶስ በአካል ራሱን መጥቶ ለእኔ ገልጦልኛል። ምክንያቱም በዛ ሰዓት ላይ አንድ መስጊድ ላይ በዛ ባልኩበት መስጊድ ላይ እያሰገድኩ ነበረ። አንድ ወቅት ላይ እያሰገድኩ እያለሁ እንደ ድንገት ሳልታመም ምን ሳልል ሞትኩ። ድንገት ነው የሞትኩት።
ቆይ ከዛ በፊት ወንጌል የመሰከረልህ ሰው
ምንም ነገር እዛ ሀገር ላይ ወንጌል ሊመሰክሩ እንኳን ማሰብ የሚቻል አይደለም። አገሪቷ እስካሁን ድረስ እንኳን ቤተክርስቲያን እየተቃጠለበት ያለችበት ሀገር ነው። ስለ ቤተክርስቲያን አይታሰብም። አንድ ቃለ ሕይወት ቤተክርስቲያን ነበረች። እሱም ከከምባታና ከነበረበት ከክርስትና ሀገር መጥቶ እዛ ሀገር ላይ የሚያንቀሳቅሰው አንድ ቃለ ሕይወት ቤተክርስቲያን ነበረች። ከዛ ውስጥ ወደ ገጠሩ ስትመጣ አሁን በነበርኩበት ኦርለቃ አልኩበት ገጠር ላይ ስትሄድ ምንም አይታሰብም።
ስለ ኢየሱስ ሰምተህ
ስለ ክርስቶስ ምንም አላውቅም። የሚሰማው እኛ ቤተሰብ ሲጀመር ስለ ክርስትና እንኳን ማሰብ ይቅርና መንገድ ላይ ቢያልፍ ቤተሰቦችን በጦር ነው የሚወጋው የሚያባረው። አይታሰብም፣ የሚመሰክርም የለውም። ሚስዮናዊ የሚባል ሰዎችም አይመጡም። እና እኔ ወደ ኢየሱስ ክርስቶስ እንዲመጣ ምክንያት የሆነው እኔ በድንገት ሰውን አሰግጄ ሞትኩ። ሰውን አሰላም አለይኩም።
ስግደት ላይ ነበርክ?
ስግደት ላይ ነበርኩ። ምንም ሳልሆን እያሰገድኩ ነበር። ቀኝ በኩል ያለው አሰላም አለይኩም ብዬ ሰጥቼ ግራ በኩል ያለውን በግራ በኩል ያለው አሰላም በቀኝ በኩል ያለው አሰላም አለይኩም ብዬ ጨርሼ ወደ ግራ ዞሬ አሰላም አለይኩም ብዬ በዛው ወደቅኩ።
እዛው ወደቅክ?
እዛው ወደቅኩ።
መስጊድ ውስጥ?
መስጊድ ውስጥ እዛው ወደቅኩ። እዛው ወድቄ ሞትኩ ማለት ነው። በቃ ሞት already ሞት የሚባል ነገር ሞትኩ። ሞቼ የሚያቸው ነገሮች ቀጣይ የሚናገር ሆናል እና ሞቼ ያየኋቸው ነገሮች በዛ ሰዓት ላይ እኔን ሊገሉኝ የመጡ ሰዎች ነበሩ። አምስት ሰዎች ናቸው። እኔ ሞቼ ያለው already በእነሱ ተገንዤዋለሁ፣ ሁሉ ነገር አልቋል። እኔ ግን ሞቼ ያየሁት አምስት ሰዎች ከማላውቁ አቅጣጫ ይመጡና እንደዚህ ይሉኛል፣ አንተ ለኔ ነገ እኛን ስለምትክደን እንገላሃለን ነው የሚሉት። እንገላሃለን፣ already እዚህ ሞቼ ያለው እንገላሃለን ስሉኝ አትግደሉኝ፣ የእናንተው አገልጋይ ነኝ። ነገ የት ሄዳለሁ? የምሄድበት መሄጃ የለኝም። ባካችሁ አትግደሉኝ ብዬ ለምናቸዋለሁ። እነኝን ሊገሉኝ የመጡ በራእይ ሞቼ ያለሁ እኔ ሞቼ ያለሁ ግን ያለሁት እዛ ነኝ።
በራእይ ነው የምታየው?
ወደ በእንትን ውስጥ ነኝ ያለሁት። በእነዚህ ሞቼ ያለሁ እዚህ ጋር ተገንዣለሁ። ግን ያለሁት ሌላ ቦታ መንግስተ ሰማያት ውስጥ ነው በለው፣ በእኛ ወደዛ ውስጥ በለው እና ሊገሉኝ ሲመጡ አትግደሉኝ ብዬ ስናገር እንገላሃለን፣ ምክንያቱም እኛን ነገ ስለምትክደን ስለማትፈልገን ከኛ ውስጥ ስለምትወጣ እንገላሃለን ብሎ ግግም አሉ። ከዛ እየበራ መጥቶ ጣላ እኔን አንዱ ሲጥል በጀርባዬ ወደኩ። እንደዚህ ሲወድቅ እግሩን መጥቶ አሳረፈ፣ በእግሩ ደረቴ ላይ አሳረፈው። ከዛ ትግል እያልኩም ቢላዋውን ስሰነዝር የማላውቀው ሌላ ሰው መጣ። ሌላ ሰው ከነሱ መልክ የተሻለ ቢላዋ የያዘ ነው። እኔ ሳላይ እነሱ አይቶታል። እንኳን ቢላዋ የያዘውን ሰውዬ ከሰማይ ነው የመጣው። ይሄ የመጡት ከሆነ ጫካ ውስጥ ነው። ይሄ ግን የመጣው ከሰማይ ነው። ቢላዋ ይዞ እየበራ ነው የመጣው። አላየሁም እንኳን እነሱን እንትን ውስጥ እነሱ ግን አይቶ ሸሹ። ሲሸሹ እሱ መጥቶ እነሱ ረገጡበትን ቦታ ልቤን ረገጠው። ልቤን ረገጠውና አሁን ልቤን ረግጦ እጄን ይዞ አስነሳኝ።
ያ ሰው እጄን ይዞ ሲያስነሳ ምንም አያወራም፣ ምንም አያወራም። እነሱ ገለል አሉ። እሱ እጄን ይዞ አስነሳኝና ከዛ ያን እሱ ረገጠበትን ቦታ በልቡ ደበስ ደበስ አረገኝ እና ደበስ ደበስ አረገኝና ከዛ እንካ ይሄንን ጦር ይሄንን ቢላዋ ያዝ አለኝ። ስለኝ አሁን እነኝንም ሰዎች ሁለቱንም አላምናቸውም። ይሄ የመጣውንም አላምንም፣ ይሄኛውንም አላምንም። ትንሽ ግን ከነሱ ይልቅ ይሄኛው ይሻላል። የመጣው በፍቅር ነው። የሚያሳየው act ፍቅር ነው።
Divine Show ከሶፊ ጋር።
እነኚህ ግን እንደሚገሉ ቃል በቃል ነግሮኛል። ይሄኛው ግን አይዞህ ብሎ ነው አነሳኝ እና ልቤንም ደበስ ደበስ አድርጓል፣ ቢላዋ ሰጥተዋል። አሁን ምንም ቢሆን ሁለቱንም ባላምናቸውም ግን ይሄኛው ይሻላል በሚለው ወደዚህኛው ልቤ መዘና። ከዛ ቢላዋውን ያዘኝና ተከተል አለኝ። ተከተል ስለኝ ቀጥታ ቢላዋውን ይዤ መከተል ጀመርኩ። መመሪያ አልሰጠኝም። ቢላዋውን መያዝ ብቻ ነው ነገረኝ። ቢላዋውን ይዤ መከተል ሲጀምር ቢላዋው ድንገት እጄ ስደክም ይደክምና እጄን ትንሽ ያወርዶ ነበር። ሲያወርዶ ያ የሚከተሉኝ ጠላቶች ተከትሎ ይደርሱና ቢላዋቸውን ሲሰነዝሩ ጎንበስ ብሎ ያይና እኔን ዞር ብሎ ያይና ቢላዋህን ቀና አድርገው፣ ቢላዋህን ዝቅ አታድርገው፣ መቼም ቢሆን ቢላዋህን ዝቅ አታድርገው፣ የያዝከውን ሰይፊን ከፍ አድርገው፣ እንደሱ ሰይፍ ነው አለው እና ሰይፊን ከፍ አድርገው እና ሰይፊን ቀና ባረከው ቁጥር ላይ እነኝህን ጠላቶችን ታሸንፋቸዋለህ። ሰይፍህን ዝቅ ባረከው ቁጥር ላይ ግን እነሱ አንተን አሸንፈዋል። ይሄኛውን ነው ያለው። ከዛ አለና ተከትለን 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 የሆነ ትልቅ እሾክ ነው፣ እሾክ የሚወጋ እሾክ ማለት ነው። እንደ ሚስማር የቆመ እሾክ ነው። እንደ ሳር ነው የተነጠፈው። እርገጠው አለኝ። እኔን ልናልፍ ነው፣ ወደ ማዶ ልንሻገር ነው። እርገጠው ስለኝ አሁን አልረግጠውም ነው አልኩት። አልረግጠውም፣ አልረግጠውም። ምንም ማንነቱ አንተ ማን እንደሆንክ አላወቅኩም፣ የት እንደምትወስድም አላወቅኩም። አንተ ደግሞ የባሰውን ደግሞ እሾህ እርገጥ እያልከኝ ነው። እነሱም የተከተሉኝ ነው እና እነሱም የተከተሉኝ ነው። አንተም ደግሞ ወደ እሾህ እየወሰድከኝ ነው። እምቢ አልኩት። እምቢ ስለኝ ቀስ አድርጎ እርገጠው፣ እኔ ከአንተ ጋር ነኝ፣ አይጎዳህም የሚል ቃል ብቻ ነው ያወራው። ከዛ እንደዚህ ስል ተጽናናውና አሁን እኔ ከአንተ ጋር ነኝ ስል እነኚህ ከእነሱ ከኔ ጋር ስላለው አሁንም በፍራቻ ልብ ስላለው መርገጥ ስላለብኝ ረገጥኩት። እሾኩን ስረግጠው እሾኩ ግን እንደ ጭቃ፣ ልክ እንደ ጭቃ እንደ soft ነገር ሆና እሾኩ አልወጋኝም። ረገጥኩና ወደ ማዶ ስንሻገር እየተሻገርን ሄደን ወደ ሜዳ ተመልሰን እንመጣለን። ያነው ሜዳ ተሻግረን ስንሄድ ሜዳውን ተሻግረን ገብተን የሆነ የሚገርም እንደ አዳራሽ ነገር ሊበለው አዳራሹ ይሄ ነው ብለህ መግለጽ አትችለውም። መልኩን አታየውም። ህንፃ ምናምን ብለህ አትገልጸውም። ሆነ ህንፃ የሆነ ይሄ በብሎክ የተሰራ እንጨት ብለህ አትገልጸውም። ግን እንደ አዳራሽ ሜዳ ውስጥ ነው የገባነው። አዳራሽ ከለላ አለው፣ ሽፋን አለው። ግን ገባን። ስንገባ ቀጥታ ከሱ ጋር ተከትዬ ስለገባ ወደ ግራ ወደ ቀኝ ማለት አልቻልኩም። ምክንያቱም ከኋላ የተከተሉ ስለነበሩ እነሱ የገቡ መስሎኛል። እና ሲከተል ቀጥታ ያገኘሁት በግራ በኩል ያሉ ሰዎችን ነው ያገኘሁት። ሲያይ ግራ በኩል ያገኘኋቸው ሰዎች ቤተሰቦች ናቸው። አያት አባት ምናምን ናቸው። እና እኔ ሳላቅ እንኳ የሞቱ ሰዎችን ነው ያገኘኋቸውና ሲያገኛቸው እነሱ ምንድን ነው የሚሉት? ልጃችን መጣ እያሉ ይጮኻሉ፣ ያጨበጭቡልኛል። በጣም ደስ ብሏቸው ልጃችን መጣ፣ ልጃችን መጣ እያሉ ይጮሁና ደስ ብሎኝ ልጃችን መጣ ካሉማ እነኚህ ሰዎች ቤተሰቦቼ መሆን አለባቸውና ወደ እነሱ መሮጥ አለብኝ ብዬ እሱን ትቼ እገዛ አጋዥ አገኘው ብዬ ለውጥ ስል ከለከለኝ። እጄን አዘኝና ወደ እነሱ አትሄድም፣ ወደ እነሱ አትሄድም። እኔ የምልህ አሁንም በፍቅር ነው የምናገረኝ። በጣም በተረጋጋ መንፈስ ነው የምናገረው። የምናገረው ሁሉ ልብ የሚስብ ነው። ከሱ ፍቅር የትም መሄድ የምትችልበት ምንም እድል የለውም። በጣም በተረጋጋ ነው የምናገረው እና በቃ እኔ እንኳን አላቅህ ምናምን ብዬ ሆቶ ሲሆን እሱ ይስባል። የምናገረው ቃል በጣም ይስባል። እስካሁን ድረስ እንኳን ሲጸልይ ሲንቀሳቀስ ወደ ክርስትና ዓለም ከመጣው በኋላ እንኳን ያ ፍቅር ነው በሱ ጋር እንዲቀመጥ ካረገኝ እና በከሱ ጋር እንዲቀመጥ፣ እንዲያገለግል፣ ደቀ መዛሙርት እንዲሆን በፊቱ እንዲቀመጥ ካረገኝ ራሱ ያለውበት denomination ችግር ጠፍቶበት ሳይሆን ችግር እያለ ያስቀመጠኝ ያ ያወራው ድምፅ ነው። ያን የነበረው ያን ነው። በብዙ ነገር ተጎድቻለሁ። ብዙ የሚላቸው ሰዎች ጎድቶኛል። ብዙ አገልጋዮች ልቤን አድምቷል። ብዙ ፓስተሮች አቆስሎኛል። ብዙ ጊዜ back አድርጌ ሊወጣ አስቤ አውቃለሁ። ግን ያ ፍቅር፣ ያ ያወራው ፍቅር እስካሁንም ልቤን ገዛኝ። ምክንያቱም ያወራው ፍቅሩ እኔ አልፈልግም፣ ይሄን አልፈልግም፣ ይሄን አልፈልግም ብዬ ሲቶ እሱ ግን የምናገረው ቃል የፍቅር ቃል ነበረ። እኔ ከአንተ ጋር ነኝ፣ አይዞ የሚል ቃላቶችን ከዛ ልሮጥ ስል እጄን ያዘኝና አትሄድም፣ እነሱ እኔን ያላመኑ ናቸው። አሁን ነው ራሱን ትንሽ ትንሽ የገለጠው። ገና ብዙ ብዙ ከሄድኩ በኋላ ነው ራሱን ብዙ አብራራው። እኔን ስላላመኑ ነው እዚህ ውስጥ ተቀመጡት። አየህ ይሄ ቦታና ይሄ ቦታ ልዩነት የላቸውም ብሎ ያኛውን አስረዳና ይሄ ቦታ ልዩነት የላቸውም ብሎ ወደዚህ ወደ ቀኝ ሲያዞር እሱን አዞረኝ። ሲያዞር በጣም ደስ የምላቸው ሰዎች፣ በጣም በጣም ይሄ ነው ብለህ ማትገልጸው ደስታ። አሁን ባፌ ይሄን ነገር መናገር አልችልም። ምክንያቱም መንግስተ ሰማያት እኔ ከምናገረው በላይ መጽሐፍ ያወራው ስለሚበቃ ማለት ነው። እና በጣም ይሄ ነው ብለህ መናገር የማትችለው ደስታ ያለበት ቦታ አሳይ። ልክ እሱ ይሄን ስናገር ይሄኛውን መልስ አልመልሰው ወደዚህኛው ልሮጥ፣ አሁን ከሱም ከዚህም ከዚህም ትቼ ወደዚህ ሊገባ ስል አትገባም ብሎ ያዘኝ። ያዘኝና ምንድነው የምናገረው? ወደዚህም አትገባም፣ ገና ጊዜ አለው፣ መሄድም የለብህም። ያዘኝና አሁንም አሁን እሺ ወደዚህም እንዳልገባ ከለከልከኝ፣ እዚህም እንዳልገባ ከለከልከኝ። ከኋላ የሚከተሉ ሰዎች አሉ። ምንድን ነው አሁን ምንድን ነው ማድረግ አለብኝ? አሁን ሰከን አልኩ፣ ተረጋጋው። በቃ አሁን እሱም እንትን ውስጤን እያስጨረሰኝ ነው ማለት አሁን ይሄ ሁሉ ሲያደርግ እዚህ ሞቻለሁ፣ ይሄ ሁሉ ሲያደርግ እዚህ ሞቻለሁ። እና ከዛ ቀጥታ አሁን እዚህም ወደዚህም እንዳልገባ ከለከልከኝ፣ ምንድን ነው መሆን የምችለው ብዬ አሁን ረጋ አልኩ። ረጋ ሲል ስመኛል ማስረዳኝ። እኔን ያመኑ ሰዎች ናቸው እነኚህ ሰዎች እዚህ ጋር የተቀመጡት፣ እኔን ስላላመኑ እነኚህ ሰዎች እዚህ ጋር የሉም፣ እዚህ ጋር የሉም። አንተ አንተን እንዲያምንክ አንተ ምንድን ነህ? ማን አንተ? ማን አንተ የሚል ነገር ነው ጥያቄ። አንተ ማን ነህ? በጣም ስለሚወደው ረሱልን መሐመድን በጣም ስለሚወደው መሐመድ ነህ፣ ረሱላችን ነህ፣ ማን ነህ ግን አንተ ምንድን ነው? በጣም የሚያሳየው ፍቅርም ስለማረከኝ ባህርዩን መሐመድ ባህሪ ደግሞ በቁርአን ላይ በደንብ ስለሚያውቀው ባህርዩ ፍቅር ነው ብሎ ስለሚያስተምር፣ አስተምሮ ፍቅር ነው ብሎ ስለሚያስተምር፣ በጣም ደግ ነው ብሎ ስለሚያስተምር፣ ድሆችን ያግዛል፣ ለችግረኞች ያግዛል ብሎ ስለሚያስተምር ይሄኛው ነው እኔ በህይወት ለመቀጠል የሚፈልገው። አሁንም ይሄኛውን ባህሪ በሱ አግኝቼዋለሁ። ረሱል ነህ፣ መሐመድ ነህ፣ ማን አንተ ስል እኔ ኢሳ ነኝ። እኔ ቃል በቃል ኢየሱስ አላለኝም። እኔ ኢሳ ነኝ። ኢሳ ስለኝ እኔ የሚወደው መሐመድን ነው፣ መሐመድን ነው። ኢሳን አውቀዋለሁ። ኢሳን አውቀዋለሁ። እኔ ኢሳን አውቃለሁ። በቃ በፉክክር ውስጥ ገባን። ኢሳን አውቀዋለሁ። እኔ የሚወደው መሐመድን ነው። መሐመድን ነው ስል እኔ ስለ መሐመድ እንድናገር እሱ ብዙም አልፈቀደም። እሱ ወደ ራሱ ነው የሚስበው። አሁን ከምናገረው ንግግር ተግባሮቹ ይሻላሉ። ተግባሮቹ ሲሻል አሁንም ደበስ ደበስ ያደርገኛል፣ ያጽናናኛል፣ ያበረታተኛል። አሁንም እኔ ለአንተ አባትክ ነኝ፣ እኔ ለአንተ አባትክ ነኝ ስል ቃል በቃል ነው አባትክ ነኝ የምለው። አሁን አባትክ ነኝ የምለውን ነገር መጽሐፍ ቅዱስ ላይ መጥቼ ነው አባታችሁ የሚለው፣ እናንተ የእግዚአብሔር ልጆች ናችሁ የምለውን ነገር ቃል በቃል ያኔ መጽሐፍ ቅዱስ ስለማነበው ምንም ነገር የሚገባኝም ነገር የለውም። ስለዚህ አባትክ ነኝ ስል ሲያጽናናኝ ምን ስል ሁላ አሁን ልቤ ተማረከ። አሁን ከምናገረው ቃል እዛው ነው ያስጨረሰኝ። ከምናገረው ቃል የተነሳ ወደዚህም ወደዚህም እንዳልገባ ከለከለኝ፣ ልቤን ማረከው። እኔ ኢየሱስ ይባላለሁ። እኔ ስለ አንተ ሞቼልሃለሁ። እኔ አዳኝ ነኝ። እኔ ስለ አንተ ስለሞትኩልህ እኔን ካላመንክ የህይወትን መንገድ ልትቀበለው አትችልም። በቃ እሱ ነው የመሰከረኝ ኢየሱስን። ከዛ በኋላ ወደ ጌታ ከመጣሁ በኋላ ፈረንጅ ወስዷል ብሎ ተብዬም የተወለድኩበት አገር ላይ እንትና ብዙ ተወርቶብኛል።
ምን ተብሏል?
ፈረንጅ ወስደዋል፣ ብር ስላላቸው በብር ፈረንጆች የወሰዱት፣ ስለዚህ በብር ገዝተዋል ምናምን ብሎም ብዙ አውርተዋል።
ፈረንጆች ናቸው የወሰዱት።
እኔን ኢየሱስ ክርስቶስ ራሱ ነው የመሰከረው። እኛ ቤተሰብ ላይ ክርስቶስን መመስከር አይቻልም። ይህን አገር ሁሉ የሚያውቀው፣ ሰፈር ሁሉ የሚያውቀው፣ የተወለድኩበት area የሚያውቀው ነው። እና ኢየሱስ ራሱ እኔ አዳኝ ነኝ፣ አባትክ ነኝ፣ እኔን ካላመንክ ህይወት የለህም፣ እኔን ካላመንክ ህይወት የለህም ስል ትንሽ ተከራከራ። አንተ ምን ትሰጠኛለህ? ምንድን ነው የምታደርገው? ምናምን የሚለውን ጥያቄዎችን እኔ ህይወትን ነው የሚሰጠው፣ ህይወትን ነው የሚሰጠው። ህይወት አሁን ህይወት የምለውን ነገር ትርጉሙን ያኔ አይገባኝም። ህይወት የምለው የነበርኩበት ቦታ አሁን ያለሁበት መብላት፣ መጠጣት ምናምን ምናምን እኮ እኔ ድሃ ቢሆን ረሱላችን እኮ ድሆችን ረድተዋል። ችግርተኛ ቢሆን እኮ አግዘዋል። እኔንም እኮ ረሱላችን ያግዘናል እኮ ያግዘኛል። ስለዚህ ከሳቸው ምን ትበልጣለህ እምል ነገር ላይ ሲያወራ እሱ ግን አሁንም ደጋግሞ የሚናገረው አንድ ቃል ብቻ ነው። እኔ ህይወትክ ነኝ። ምንም ወደ ግራም ወደ ቀኝም ጨምራ ነገር እኔ ህይወትክ ነኝ፣ በእኔ ብታምን ህይወትን ታገኛለህ አለኝ። ደበስ ደበስ አደረገኝ፣ አጽናናኝ። ከዛ በኋላ ከዛ ቦታ ወጣን።
ከዛ ቦታ ምን ስንወጣ ተመልሰን ወደ ነበርንበት መንገድ አልመጣንም። ይሄኛው መንገድ ትንሽ የተሻለ መንገድ፣ ደስ የሚል መንገድ ነው። አሁንም በእኔ ህይወት ላይ የሚሆን መከራ መንገድ ነው። አሁንም በጣም መጀመሪያ ነበረው መከራ መከራ ነው፣ የሚያልፍበት መንገድ ነው እና ቀጥሎም ደግሞ በጣም ከፍተኛ ዳገት፣ ቁልቁለት ምናምን አለበት መንገድ ነው። እሱን ስከተል ያለበትን ህይወት የሚያሳይ ነው። እሱን አሁን ልቤ ተባርከዋል። እዛው አስጨርሶኛል። እዛው አስጨርሶኛል። አሁን እሺ የሚል ነገር ቀርቷል እንጂ ተከትየዋለሁ። ምክንያቱም እሱን አምኜዋለሁ ማለት እችላለሁ። ግን የሚከተለው መንገድ ከፍተኛ ዳገት ቁልቁለት ያለው መንገድ ነው የሚወስደኝ። መጀመሪያ የመጣንበት መንገድ ሰፊ መንገድ ነው። ምንም እንትን ዳገት የለውም። አንድ ሾክ ነበረች፣ እሷን ረግጬ አልፌያለሁ። አሁን የምንሄድበት መንገድ ግን በጣም ዳገታማ፣ በጣም ቁልቁለታማ፣ በጣም የሚያዳግት መንገድ ነው። ግን ያኛው መንገድ በጣም ከፍተኛ ረጅም ያለው መንገድ ነው። በፍቅሩ ስለሆነ ግን እንደ ድካም አድርጌ አልቆጠርኩም። በጣም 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 የሚያደክመኝ መንገድ በጣም እያበረታታኝ ነው፣ እያጽናናኝ ነው፣ እየነገረኝ ነው። እኔ ያንተው ነኝ፣ አብሬ ካንተ ጋር ነው። ስለ እኔ ትመሰክርልኛለህ፣ ታገለግለኛለህ፣ አብሬ ካንተ ጋር ነው። ገና ሳትወለድ የኔ ነበርክ። ቃል በቃል እኔ ሳትወለድ የኔ ነበር። ለካ እግዚአብሔር ያውቀኝ ነበር። እነሱ ቤተሰቦቼ በራሳቸው ስም ቢያወጡም፣ በራሳቸው ዓላማ የአላህ ባሪያ ብሎ ስም ቢያወጡም እግዚአብሔር አውቆት ነበር። እናቴ መካን ነበረች፣ ሳትወልድ ቆይታለች ቢያንስ አንድ 7 ዓመት ያክል። አባቴ በጣም ስለት አድርጎ በጣም ቤተሰቦች ብዙ አሉ። አባቴ ብዙ ሚስቶችም ነበሩ፣ ብዙ ልጆችም አሉ። ግን እናቴን በጣም ስለሚወዳት በእኔ focus አድርጓል። እና ግን እግዚአብሔር አውቆ ማህፀን ዘግቶ ነበር እና እንዲያገለግል ስለፈለገ ዓላማው ነበር። እነሱ የሚያወጡ ስም ሁሉ ለካ እነሱ በተዘዋዋሪ ለእግዚአብሔር እየሰጡኝ ነው። እግዚአብሔር ፍለጋ ነበረው። በአንድም በሌላ እግዚአብሔር ራሱን ሰዎችን ይመርጣል። እና እኔ አሁን የሚገባኝ በዛ ነው። እና ቀጥታ ከዛ በኋላ እያበረታተኝ ያኛውን ዳገት ወጣን። ደስ የሚለው እሱ ነው። ዳገት ከወጣን በኋላ እዛ ዳገት አሁን ይሄ መጽሐፍ ቅዱስ ሲመጣ ከዛ ነው የሚያገኘውና ዳገት ከወጣን በኋላ አሁንም ቃል በቃል ደጋግሞ የምናገረው ትሄዳለህ፣ ስለ እኔ ትመሰክራለህ። ብዙ ሰዎች አሉ እኔን ያላወቁ፣ እንደዚሁ አንተ እንዳየኸው እዚህ ጨለማ ውስጥ ያሉ፣ እዚህ ያሉ ሰዎች አሉ። እነሱን ሄደህ ትመሰክራለህ፣ ለነሱ ትናገራለህ። ይሄን ቃል ደጋግሞ ነው የምናገረው። አሁን ከዚህም ከዚህም አልጨምሮ አሁን ይሄ ቃል ደጋግሞ ያወራው ቃል ነው። በጣም ሰዓት የወሰደው በዚህ ቃል ነው። እኔን ትሰብካለህ፣ እኔን ትናገራለህ፣ አንተ የኔ ልጅ ነህ፣ በእናንተ ቤተሰብ ውስጥ መርጬዋለሁ፣ መርጬዋለሁ። በቃ ደጋግሞ ደበስ ደበስ ያደርገኛል፣ ያጽናናኛል፣ ያበረታታኛል፣ ትሰብካለኛል። አሁን እነኚህን ሰዎችን ሄደህ ትናገራለህ ስል አሁን ከመናገር ውጭ ምንም አልቀረብኝ። እጅ አንስቶ በራስ መሰከርልኝ። አልመሰከርኩም። በሱ ፊት ላይ መሰከሩ ለካ ምድር ላይ ነው። እሱ ፊት እሱን መቀበል በልብ ነው እንጂ በአፍ አልነበረም። በሱ ፊት ላይ በልብ ተቀብዬ ወደ ክርስቶስ መጥቼ ነው ለካ በአፍ መስክሬ የሚያደርገው። እና ከዛ በኋላ ኢየሱስ ጌታ ነው የሚለውን ነገር እሱ ጌታ ብሎ ስለነገረኝ በልቤ ላይ ጌታ የሚለው ነገር ገባኝ። አሁን ጌታ እኔ ጌታዬ ነኝ፣ አምላክህ ነኝ፣ አዳኝህ ነኝ፣ ሕይወትህ ነኝ የሚለውን ነገር ቃል በቃል ስተረጉመኝ ይሄኛውን ቃል በነበርኩበት በቁርአን አንቀጽ ስትሄድ አታገኘውም። አታገኘውም። ኢየሱስ ጌታ የሚለውን ቃል አታገኘውም። በቁርአን ላይ ቃል በቃል ከምታገኛቸው ቃላቶች አንዱ፣ በጣም ኢየሱስን ከሚያገናቸው ቃላቶች አንዱ ኢየሱስ መንፈስ ነው የሚል ነው።
አለ እንደዚህ የሚል?
ቃል በቃል አለ። ኢየሱስ መንፈስ ነው፣ ሩህ ነው የሚለው፣ መንፈስ ነው የሚል ነው። ኢየሱስ ቃል ነው የሚል ነው። ኢየሱስ
በምንድን ነው? በምን ቋንቋ ነው? በአረብኛ ነው?
በአረብኛ ነው የምናገረው። ኢሳ ሩሁላ ነው የሚለው በአረብኛ ስናገር ኢሳ ሩሁ ነው፣ ህይወት እንደማለት ነው። እና አሁን ኢሳ ሩሁላ፣ ሙሐመድ ከሊሙላ ነው። ሙሐመድ ከሊሙላ፣ ሙሳ ከሊሙላ፣ ሙሐመድ ረሱሉላ ነው የሚለው። ሙሐመድ ረሱል ነው። ሙሐመድ ረሱል ነው። ሙሴ ደግሞ መልእክተኛ ነው፣ እንደ ነቢይ እንደ መልእክተኛ ነው። ኢሳ ደግሞ ህይወት ነው። ህይወት የሚለውን ቃል ስትመጣ በጣም ከምትረጎም ህይወት የምን ነገር በራሱ አንድ ሰው ወንድና ሴት ተገናኝቶ አንድ ሰው ይፈጠራል ወይም ይመጣል፣ ይወለዳል። ሲወለድ አንድ ሰው ያድጋል። በቃ ሰውየው ሰው በቃ ህይወቱ ላይ ህይወት። ይሄኛው ኢየሱስ ክርስቶስ ግን በራሱ ከወንድ ምንም ነገር ሳይቀበል፣ ከሴት ምንም ነገር ሳይቀበል በማርያም ውስጥ፣ መሬማ ነው የሚሉት፣ መሬማ ውስጥ መጥቶ እንደተቀመጠ ቁርአን ያውቀዋል።
ያወራል ቁርአን።
ያወራ በትክክል ነው የሚያወሩት። ይሄኛውን ምንድነው እነሱ የሚያዝማሙት? የአላህ ተአምራት ነው የሚሉት። አዳምን እግዚአብሔር በሸክላ በጭቃ ፈጠረው። ሔዋንን በአጥንት ፈጠረው፣ ከአጥንት አወጣው። ኢሳን ደግሞ በቃል ፈጠረው። ምንም የአዲስ ተአምር አይደለም የሚሉት። እሺ እንደዚህ ከሆነ መጽሐፍ ስናገር እሱ እንኳን አንድ ነገር የምል ነገር ከሆነ አላህ ቃል ነው፣ ኢሳ ኢየሱስ ክርስቶስ ቃል ነው ብሎ ቃል በቃል ነው ቁርአን የሚናገረው።
ምን ላይ ነው?
ሱረቱል መርየማ፣ ሱረቱ 19 ላይ፣ መሬማ ማለት በእነሱ ቋንቋ ነው። ማርያም ነው በእኛ ቋንቋ ላይ። መሬማ ላይ 19 ምዕራፍ ላይ ቁጥሩን ስታገኘው ጠቅላላውም ስለ ኢሳ የሚናገር ምዕራፍ ይሄ ነው። ስለ ዘካርያስ ያወራዋል፣ ስለ ማርያም ያወራዋል፣ ስለ ኢሳ ያወራዋል። ስለ ኢየሱስ ሞትም ትንሣኤም እዛ ቦታ ነው የሚያወራው።
ይናገራል በደንብ።
ኢየሱስ በሚሞትበት ቀንም በሚነሳበትም ቀንም ከሙታን በሚነሳበት ቀን ሰላም በእርሱ ላይ አለ ነው የሚለው ቁርአን ቃል በቃል። ስለዚህ ኢሳ ላይ ሰላም እንዳለ እስላሞች ያውቁታል። ሰላም እንዳለም ያውቁታል። መንገድ እንደ እሱ ብቻ አይደለም። አልማስ ኢሳ ትክክለኛ አልቡቃራ ላይ የሚገኘው፣ ሱረቱል አልቡቃራ ላይ የሚገኘው 4 ላይ እና አልማስ ኢሳ ትክክለኛ መንገድ ነው። እሱን የማይከተል ነፍስ ይጥፋ ነው።
እንዲህ ይላል ቃል
ቃል በቃል መንገድ እንደሆነ እናገረዋል። እሱም ብቻ አይደለም። ቁርአን ብዙ ቦታ ላይ ምንድነው ኢሳ ሞቷል ይልና ሌላ ቦታ ስትሄድ ደግሞ ምንድነው የምናገረው? ሌላ ቦታ ስትሄድ ደግሞ አልሞተም የሚል ታገኘዋለህ። ምን ስትል ደግሞ ሌላ ቦታ ላይ አሁን ሱረቱ መርየማ ላይ ሞቷል የሚለውን ቃል ታገኘዋለህ። ለምሳሌ ቃል ሞቷል ብሎ ቃል በቃል አስቀምጦ አታገኘውም። ትንሽ ሸፈፍ ነው የሚያደርገው፣ ሸፈፍ አደርገዋል። ለምሳሌ በሚሞትበት ቀን ነው የሚለው። ቁርአን ነው ያለው መሐመድ ነው። በሚሞትበት ቀን ነው ካለ ሰውየው ካልሳታ ካላበዳ በስተቀር እንደሚሞት ሰውየው ያውቀዋል። እንደሞት ሰውየው ካወቀ አልሞተም ብሎ መናገር አይችልም። ምክንያቱም እንደሞት አውቆ ነው የጻፈው። አልሞተም ብሎ መናገር የሚችለው ቁርአን ውስጥ እንደሞት ካልተነገረ ራሱ ወይ ቁርአኑ ውሸተኛ ነው ወይ ተናገረው ውሸተኛ። ቁርአኑ ላይ በሚሞትበት ቀን ላይ በሚነሳበትም ቀን ላይ ነው የሚለው። ተመልሶ በሚመጣበት ቀን ላይ ኢየሱስ እንደ ሞታም እንደተነሳም ተመልሶ እንደመጣም ይናገራል። ተመልሶ እንደመጣ ማረጋገጫ ከቁርአን ላይ ከፈለከው በጣም ከሚገርማችሁ ማረጋገጫ አለ።
ማረጋገጫ ፈልጋለሁ።
ለምሳሌ ከፈለክበት አልሩሃማ የሚባል ቁርአን አለው።
አልሩሃማ።
አዎ፣ በዛ ላይ አልናስ የሚባል፣ ሱረቱ አልናስ የሚባል ቁርአን አለው። በእነኚህ ላይ ስትሄድ ምንድን ነው የምናገረው? አሁን ይሄ እዛ ቦታ ላይ አሁን የሚዳ የሚከተሉ ሰዎች ኢየሱስ ክርስቶስ ይሄ የመጣው ሰውዬ አሁን እንደሚነገር አውቃለሁ። እነሱ እንደሚሉት ምንድነው እኛ ውስጥ ነበረው የማያውቀው፣ ቁርአን የማያውቀው እና እንደዚህም ብሎ በብር ተገዝቶ የገባ ብሎ ሊናገሩ ይችላሉ። ይበሉ ይበሉ። በእርግጥ እነሱም ስለሚያውቁት በለው እና አሁን በእነኚህ ቦታ ስትሄድ ምንድን ነው የምናገረው? ኢሳ ይመጣል ብሎ ይናገራል። እንደ የውመል ቂያማ ቀን ላይ ይፈርዳል ነው የሚሉት።
ኢሳ ይፈርዳል ይላል።
ይፈርዳል ብሎ የውመል ቂያማ ቀን ይመጣል ብሎ ያምናሉ። ይፈርዳል ብሎ ያምናሉ። እነሱ አሁን ቀጥታ የሚክዱት ኢሳን በትክክል ያውቁታል። የሆነ የነቢያቶች ትልቅ ነው ብሎም ይቆጥሩታል። እና የተለየ ነገር አለ። ግን በትክክል ቁርአን ላይ ካወቀው፣ ቁርአን ላይ ካነበብከው፣ ከተረዳው፣ ለምሳሌ አንድ ሰው ኢየሱስ ክርስቶስ አምላክ እንደሆነ ለማመንና ለመቀበል አንድ ቃል ብቻ ይበቃል። ለምሳሌ ኢየሱስ የአላህ መንፈስ ነው ብሎ ስለሚናገር የአላህ መንፈስ ነው የሚለውን ቃል አብራራው በእኛ መጽሐፍ ስታመጣው። ለምሳሌ እግዚአብሔር ራሱ መንፈስ ነው አይደለም እንዴ? ዮሐንስ ወንጌል ምዕራፍ 4 ስናገር እግዚአብሔር ራሱ መንፈስ ነው። እግዚአብሔር ራሱ መንፈስ ከሆነ ከመንፈስ መንፈስ ነው የሚሆነው። መቼም ሌላ ምንም ሰው አይፈጠርም፣ አይመጣም፣ መቼም ሊሆንም አይችልም። ስለዚህ እግዚአብሔር መንፈስ ነው፣ ከመንፈሱ መንፈስ አለ። ስለዚህ ኢየሱስ ክርስቶስ በአላህ ውስጥ ነበረ። አላህ ዓለምን ፈጥሮ ሲፈጥር በቃል ነው የፈጠረው። በቃል እንደፈጠረ ቁርአን ራሱ ይናገረው፣ እነሱም በትክክል ያውቁታል። በቀላሉ አንድ ተራ ሙስሊም ስትጠይቀው ምንድነው አላህ ዓለማትን በምን ፈጠረ ብለህ ብትጠይቀው በቃል ነው የሚሉት። ኩን ነው።
እንደዚህ ያምናሉ።
በቃ ኩን፣ ሁን፣ ሁን በሚለው ቃል በእኛ ሁን ነው፣ በእነሱ ኩን ነው የሚሉት እና በእኛ ሁን ነው። ኩን በሚለው ቃል ዓለማትን ፈጠር ነው። አላህ ዓለማትን በቃል ሲፈጥር ያ ቃል ማን ነው? እኔ በጣም ልቤን ከነካው አንዱ በተለይ እኔ ከሞትኩ በኋላ፣ ከሞት አሁን ወደዚህ አልመጣሁም፣ እመጣለሁ ተመልሼ። ከሞትኩ በኋላ ወደዚህ እመጣለሁ። Already ከዛ በኋላ ኢየሱስ ክርስቶስ በተራራ እንደዚህ ካረጋ ራሱን ከተናገረ በኋላ ከረጅም ጊዜ በኋላ እንግዲህ አስብ፣ ማታ ነው የሞትኩት 4 ሰዓት ላይ፣ ጠዋት ነው የነቃሁት። ተገንዣለሁ፣ ተቀምጫለሁ፣ ሬሳ ላይ አስቀምጠዋል፣ ደግሞ አስሮብኛል። ይሄን ሁሉ አባቴ አያውቅም። የነበርኩበት አገር የአጎቶች ሀገር ነው። የነበርኩበት አገር የአጎቶች፣ የተቀጠረ ያለበት የአጎቴ ሀገር ነው። የአባቴ ቤተሰቦች ገና ወደ ክርስትና ጌታን ተቀበልኩትን በአጎቶች ሀገር ነው። የተወለድኩት ቦኖሻ አካባቢ ብያለሁ፣ ቦኖሻ ከተማ ብያለሁ። ያለሁት ወደ ኦለቃ ሀላባ ብያለሁ። እና እዛ መስመር ስትሄድ በጣም የዛ ጊዜ ነው በእግር ነው የምትሄደው፣ በጣም ረጅም ርቀት አለው። ስለዚህ እዛ ውስጥ ነው ይሄ ሁሉ ህይወት የሚያልፈው። እና ከዛ በኋላ ብዙ ነገር በህይወት የሆነ ለምሳሌ ጤፍ ተፈጭተዋል፣
ለቀብሩ።
ለቀብሩ ዘመድ ተጠርተዋል። ብዙ እኔ ይሄን ሁሉ ሲያይ ብዙ ነገር ነበረው። አሁን ይሄ ሁሉ ከሆነ በኋላ መጨረሻ ላይ እግዚአብሔር እኔን እንደፈለገኝ ከሚረዳው አንዱ ምንድን ነው? ይሄ ሁሉ ከሆነ በኋላ አንተ የኔ ነህ፣ እኔ አንተን ወድጄሃለሁ ታገለግለኛለህ ካላ በኋላ ከዛ ደበስ ደበስ አድርጎ አጽናንቶ ራሱን ሰወረ። አላገኘውም። ከዛ በኋላ ኢሳን ከዛ በኋላ አላገኘውም። ከዛ በኋላ ራሴን ነቃው። ራሴን ስነቃ ያገኘሁት ራሴን
መስጊድ ውስጥ።
መስጊድ ውስጥ ነው። መስጊድ ውስጥ ነው። ቀሬዛ ነው። መስጊድን ብቻ አለም እኔ እነሱ ቅዱስ አድርጎኛል። ያለበት ቦታ መስጊድ ውስጥ ነው እና በጣም ቅዱስ አድርጎ ቆጥሮኛል። ያለበት መስጊድ ውስጥ ሞቴም ቅዱስ ተብዬ ያለው እያሰገድኩም ነበረ።
መስጊድ ውስጥ በመሞት
ቅዱስ ተብዬዋለሁ። አዛና የሚያደርግ ሰው ነኝ እና ቤተሰቦቼም በጣም በዛ ውስጥ ኢማሞች ናቸው። ኢማም አደም ነው የሚባለው እና ከዛ እዛ ቀሬዛ ውስጥ ታስረዋለሁ። እንደዚህ በቀሬዛ ታስረዋለሁ እና ነቃው። እግዚአብሔር አስነሳኝ፣ ተነሳው። ከዛ ከተነሳው በኋላ ግን ይህን ኢሳ መቀበል ከባድ ነበር። ምክንያቱም ያለበት area ው ምናምኑ ኢሳን እንዲቀበል የሚያደርገው አልነበረም። 5 ዓመት ሙሉ ኢሳ ሳልቀበል ቆየ።
እዛው መስጊድ ውስጥ ቆየ።
ይቀራለሁ። ተመልሼ ወደ ቁርአን ነገርም ገባው። ቁርአን መቅራት ጀመርኩ። እዛም መጥቼ ማሰግዳለሁ እና የነበርኩበት አገሩ ከባድ ስለነበረ ይሄን ኢየሱስን እየወደድኩትን ሊቀበል አልቻልኩም። ኢየሱስን እንዳልቀበል ከከለከሉ ነገር አሁን ኢየሱስ አለማወቄ ሰው በልቤ አውቃለሁ። አሁን የሚቀራቸውን ቁርአኖች ሁሉ ኢሳን መርጬ ነው ማንበብ የጀመርኩት። በጣም ከሚወደው ቁርአን አንዱ ሱረቱል መርየም ነው። በደንብ አድርጌ ወደዋለሁ። ከዛ ቀጥሎ ሱረቱል አልበቀራ ነው በጣም የሚወደው እና እነኝህን ቁርአኖችም ዝም ብዬ ማንበብ ጀመርኩ።
እዛው ቁርአን ውስጥ?
ቁርአን ውስጥ በቃ እኔ ቁርአኑን ዝም ብዬ ማንበብ ጀመርኩ። ሲያነብም መርጬ አነባለሁ። ግን አሁን ተመልሼ ከአንድ ኡስታዝ ጋር ስላለው ለአስተማሪ ክብር መስጠት ግዴታ ነው። በተለይ ኡስታዝ እንደፈለገ ነው የሚያደርገው። ለምነን ነው የምንበላው። መስጊዶችን ለምነን ነው የምንበላው። ቤተሰብ ምንም ሀብታም ብትሆን ወደዛ አትሄድም። መስጊዶችን ለምነን ነው የምንበላው። ዘካዎችን ተቀብለን ነው የምንበላው። ዘካ ማለት አሁን ሰዎች ከ10ሩ አንዱን የሰጡትን ነው ለምን የምንበላው። ዞረን ነው ተቀብለን መስጊድ ነው የምናድረው። ስለዚህ መስጊድ ላይ ኡስታዝ የሚለውን ብቻ ነው የምንቀበለው። ስለዚህ ምንም መስል ጥያቄ ቢኖርም እሱ የሚለውን መቀበል ግድ ነበር። ግን ጠይቀዋለሁ፣ መጥቼ ጠይቀዋለሁ። ስጠይቀው አይወደኝም፣ ይመተኛል። አራ ይሄ ይጠይቀዋለሁ። ኢሳ እኮ እንደዚህ አንዳንድ ጊዜ ሆት ሲሆን ኢሳ እኮ ከሞት እንደዚህ አድርጎኛል ምናምን ብዬ ያውቀዋል። ልጁ ሰውየው ያውቀዋል። ወጣት ነገር እንደ ሞትኩም እንደተነሳው ያውቀዋል። እና ስለው ያውቀዋል። ግን እየሆንኩም እየሆንኩም 5 ዓመት ቆየው። 5 ዓመት ቆይቼ ተመልሼ ያን መስጊድ ነው የመጣሁት።
የመጀመሪያ የሞትክበት መስጊድ።
የሞትኩበት መስጊድ ነው የመጣሁት። ከዛ በፊት ግን ወደ አባቴ ሄጄዋለሁ። አባቴም ቁርአን ያውቀዋል እና ወደ እናቴም ቁርአን ታውቀዋለች። መጥቼ ስጠይቃቸው እነሱም እንደ እንትን ነገር ቆጠሩኝ፣ እንደ እብድ ቆጠሩኝ። በቃ አሁን እብድ ነው።
አሁን ቁርአኑን እያነበብክ ስለ ኢሳ ያለውን ነገር አንተ
ጥያቄ በደንብ ስጠይቃቸው መመለስ እንትን ነው በጣም አሁን መመለስ ቀላል ጥያቄዎች ናቸው። ግን ጥያቄው ወደ ኢሳ ስትረጉም ወደ ስለሚሄድ ሃይማኖትን ወደ መቀየር የሚፈልገው አድርጎ ስለሚተረጉም አይመልሱም።
Divine Show ከሶፊ ጋር።
አይመልሱም። اهدنا الصراط المستقيم ላይ በቁርአን ላይ ስትል ለምሳሌ አሁን ይህን ጥያቄ ምን ማለት ነው? አላህ ትክክለኛ መንገድ ይምራችሁ ነው። ገባ? አላህ ትክክለኛ መንገድ ይምራችሁ ሲባል አላህ ትክክለኛ መንገድ የነበረበት ረሱላችን መሐመድ መንገድ ነው ብለን ተከትለዋል። Already ከአላህ ጋር የሚያስታርቁ ረሱል ናቸው። እሳቸው ግን ለምንድን ነው አላህ ትክክለኛ መንገድ ይምሯችሁ ብሎ የሚናገሩት? እኔ ያለበት ቦታ ትክክለኛ መንገድ ነው ብሎ ለምን እንትን እርግጠኛ አይሆኑም? የሚል ጥያቄ ብዙ ጊዜ ቢጠይቅበት ይሄ ነው። ከዛ ደግሞ ከዛ ከምጠይቀው ኢየሱስ ክርስቶስ ሰላምም ነው የሚለው ነገር ሰላም እሱ ላይ ብዙ ጠይቆ ሲጠይቅ አይመልሱም። ከዛም አልፎ አንድ ጥያቄ አለኝ። ከነበረው ጥያቄዎች አንዱ ምንድነው? በእስልምና ደንብ ላይ አምስት ምሰሶዎች ይባላሉ። أركان الإسلام ነው የሚለው። ይሄ ስትሄደው أركان الإسلام ማለት ነው የእስልምና መሰረቶች ስንት ናቸው ነው። ከዛ ስትሄድ وأقيموا الصلاة ትለዋለህ። ሰላት መስገድ አለብኝ። ማንኛውም በእስልምና ውስጥ መቆየት የሚችል ሰው ሰላትን መስገድ አለበት ነው። وآتوا الزكاة ይላል። وآتوا الزكاة ማለት ዘካ መውጣት አለበት ነው። وحج البيت ማለት አቅም አለው ሰው፣ ደረጃ አለው ሰው ሐጅ መሄድ አለበት ብሎ ያምናል። وصوم رمضان፣ ረመዳን ይዝ ነው። ስለዚህ እነኚህን ነገሮች ሁሉ ሲታዩ እኔ ብዙ ጊዜ ጥያቄ ከሚሆንበት ያንም ጥያቄ ከሆነበት ሁሉ ይሄ ሁሉ ወደ አንድ ግለሰብ ላይ መዝን። ለምሳሌ ሰላት ስገድ ከተባለ ስግደት ለአላህ ነው ወይስ ለራስ ጥቅም ነው? ለአላህ ጥቅም የሚሆን ከሆነ ስግደት ለእኔ መንግስት ሰማያት ሊሆን አይገባም። አላህን ማክበሪያ መንገድ ነው። አላህን ማወደሻ መንገድ ነው። አላህን ክብር የሚሰጥበት መንገድ ነው። አላህን ከሰው ልጆች ክብር የሚቀበለው አንዱ በስግደት ውስጥ ነው። እና የኢየሱስ ክርስቶስ መንፈስ ነው የሚለውን ነገር ላይ ከመጣን በኋላ እኔ በጣም ውስጤን በእስልምና ውስጥ እያለውም እስካሁን ድረስ ወደ ክርስትና ከመጣው በኋላ፣ ወደ ኢየሱስ ክርስቶስ ከመጣው በኋላ ለዛ ሃይማኖት ውስጥ የሚከተሉ ሰዎችን ብዙ ጊዜ ሲያገኝ ከሚጠይቃቸውም አንዱ አላህ እኛን ለምን ፈጠረን? እግዚአብሔር እኛን ለምን ፈጠረን? መጽሐፍ ቅዱስ ከሚናገረው አንዱ እግዚአብሔር እንድናገለግል ነው እግዚአብሔር የፈጠረን። ዋናው ዓላማው ለእግዚአብሔር እንድንቃኘው፣ እንድንኖርለት፣ እንድናገለግለው፣ ለእግዚአብሔር ክብር እንድንኖር ነው እግዚአብሔር የፈጠረን። ከዛ ውጭ እግዚአብሔር የፈጠረበት ምንም ምክንያት የለውም። እና አሁን እግዚአብሔር አላህ ወይም በእስልምና ውስጥ ከምኖርበት ከምጠይቃቸው ኡስታዞችን ከምጠይቃቸው አንዱ ምንድን ነው? እነኚህ አምስቱም አዕማድ የሆኑ እስልምና መሰረቶች አምስት ናቸው። ኢማኖች ስድስት ናቸው። እና ኢማኖችም በራሳቸው አላቸው። ምንድነው እስልምና መሰረቶች፣ በእስልምና መሰረቶች ካለው ጥያቄ አንዱ ምንድነው? አላህ እኛን በሰላት መንግስተ ሰማያት ትገባላችሁ፣ አገር ከመቀየር በመቀየር መንግስተ ሰማያት ትገባላችሁ እና በሚሰጡት ነገር መንግስተ ሰማያት ትገባላችሁ። እሺ ይሁን፣ መንግስተ ሰማያት በዚህ ብንገባ ከሆነ ይሁን። እኔ ጥያቄ ብዙ ጊዜ እስካሁን ከሚጠይቃቸው ሼኮች መካከል አላህ ከኛ በምንድን ነው ክብር የሚቀበለው? እኛስ ባደረገነው መንግስተ ሰማያት ገባን። እኛ ሰርተን መንግስተ ሰማያት ገባን። ለእግዚአብሔርስ እኛ የምናደርገው ነገር ምንድን ነው? ለእግዚአብሔር ክብር የምንውልበት መንገድ ምንድን ነው? እኔ ሰርቼ መንግስተ ሰማያትን የሚገባው አላህ ለአላህ ሰግጄ መንግስተ ሰማያት የሚገባ ከሆነ አላህ ግን ከኔ የሚቀበለው የክብር መንገድ ምንድን ነው? የክብር መንገድ ምንድን ነው? እግዚአብሔር ከኛ ክብር የሚቀበለው መጽሐፍ ቅዱሳችን ስናገር ምስጋናን የሚሰዋ እኔን ያከብረኛል ነው የሚለው። ምስጋናን የሚሰዋ እኔን ያከብረኛል። በዛም የእግዚአብሔር በረከቱን የሚያዝበት መንገድ ነው። እግዚአብሔር ራሱን በዛው ሰዎች የሚያደርግበት መንገድ ነው። ነገር ግን በእነሱ ስግደት ውስጥ ላይ እኛ በሚያደርገው act ላይ ጥቅሙ ለእኔ የሚሆን ከሆነ አላህ ከኔ ምንድን ነው የሚያገኘው የሚል ጥያቄ ነበር ትልቁ ጥያቄ። ሁለተኛው ጥያቄ መንግስተ ሰማያትን አይቼ ስለመጣው ብዙ ጊዜ ከምጠይቃቸው ከሶስቱ ሁለቱ አንዱ ሁለተኛው ጥያቄ ምንድን ነው? በእስልምና ውስጥ ላይ ለሴቶች ቅንጣት አክል ቦታ የለውም። ቅንጣት አክል ቦታ የለውም። ምንድን ነው ቅንጣት አክል ቦታ የለውም? ምንድን ነው ሲባል አንድ ሰው መንግስተ ሰማያት ከሞታ በኋላ ቆይታ ጊዜ አላቸው። ልክ አንድ ሰው እንደሞተው፣ እሱ በኋላ እመጣለሁ። እንደሞተው መጀመሪያ ጊዜ ላይ እንትን የሚያደርግ መልአክ አለው፣ የሚጠይቅ መልአክ አለው። ልክ አንተ እንደሞት ሰዎች ቀብሮ እንደተነሱ ቀብሮ ዞር እንዳሉ የሚጠይቅ መልአክ አለው። ያ መልአክ ምንድን ነው የሚጠይቀው ሲባል የመጀመሪያው ጥያቄ የሚጠይቃቸው አንዱ ምንድን ነው? ما ربك ነው የሚለው። ما ربك ነው የሚለው። ما ربك ማለት ያንተ አምላክህ ማን ነው? ያንተ አምላክ ማን ነው? አላህ ነው ካልክ ትክክለኛ መልሶችን ከመለስክ ለአንተ የሚሰጠው አንድ ነገር ነው። ሁለት ሴቶችን ይሰጡሃል ነው። ድንግል ያላቸውን በትክክል ከወንድ ጋር ያሳለፉትን ሁለት ሴቶችን ይሰጡሃል። እስከ ፍርድ ቀን ድረስ፣ አላህ ፍርድን እስከሚያመጣ ድረስ በዛ ውስጥ ከዚህ ሴቶች ጋር ታሳልፋል ነው። እሺ እኔ ጥያቄ እዛ ውስጥ አንድ ነገር ነው። ብዙ ጊዜ እነሱም ጠይቃቸው ምንድን ነው አላህ ስለ ወንዶች ሴቶችን ሰጣቸው፣ ለሴቶች ግን ምንድን ነው ሰጠው? ጠይቄ በዚህ ጉዳይ ጉንጬ ተመትቼዋለሁ። በትክክል ይህን ጥያቄ ልጠይቃቸው እሱም በኋላ ስለሚመጣ ነው። እና ይህን ጥያቄ ልጠይቃቸው ሰዎች ለወንዶቹ ሁለት ሴቶች ሰጣቸው፣ ሁለት ሴቶች ሰጣቸው። ሁለቱም ሴቶች እስከ ፍርድ ቀን ድረስ አብሮ የሚቆዩ ነው። ያውም ከምናገረው አንዱ ምንድን ነው ድንግል ናቸው ነው የምለው። ምንም ያልተነኩ ድንግል ሴቶች ይሰጣቸዋል ነው የምለው። እና ከዛ በኋላ ለወንዶች ተሰጣ፣ ለሴቶች ግን ለምን አልሰጣቸውም? እነሱም ሞተዋል። እነሱም እስከ ፍርድ ቀን ይቆያሉ። እነሱም ይህን ጥያቄ ሊመልሱ ይችላሉ። መለሱም አልመለሱም ለመለሱ ሴቶች ግን ለምን ወንዶች አይሰጧቸውም? ይሄኛውስ ነገር ምን ያክል እውነተኛ ነው? ለምሳሌ እኔ እዛ ውስጥ ሄጄ የአቀማመጥ ጥያቄ ነው የሚጠየቀው። ለምሳሌ ما ربك ካለ በኋላ ما رسولك ነው። ያንተ ረሱልክ ማን ነው? ከዛ በኋላ ቀጥሎ ደግሞ ምንድነው የአቀማመጥ ነገሮችን የሚጠይቀው። እኔ መንግስተ ሰማያት ላይ አይቼ ስለመጣው ምንድነው እዛ ውስጥ ላይ ስትበላ እንዴት የምትበላው፣ ስታጠብ እንዴት ነው የምትታጠበው፣ እንዴት ነው የምትቀመጠው ነው። አሁን መጀመሪያ ጥያቄው ላይ ወደ ፍርድ እስከምትሄድ የሚጠየቀው ጥያቄ ነው። ይሄኛውን ጥያቄዎች ነበሩ እኔን ውስጤ የሚበላኝ። ሁለተኛው ጥያቄ፣ ሶስተኛው ጥያቄ እና መጨረሻው ጥያቄ ምንድን ነው? አላህ ኢሳ መንፈስ ከሆነ፣ የአላህ መንፈስ ከሆነ የቱ ጋር ነው አላህንና ኢሳን የምንለየው? ኢሳም እኮ መንፈስ ነው። ከኢሳ ነው የወጣው፣ ከአላህ ነው የወጣው። እግዚአብሔር መንፈስ ነው ብለን ካመነን ይህን ቁርአን ያምነዋል። እግዚአብሔር መንፈስ ነው ያምነዋል። በስጋ የሚታይ አይደለም። እሱ አላህ መንፈስ ነው። እሱ አይወልድም አይወለድም፣ ለሱ ቤት የለውም። እሱ ስናገር ምን ምንድነው ቁል አላሁ አሐድ ነው የሚለው እና አላህ አይወልድም አይወለድም። ትክክል ነው፣ በእኛም አለው። ነገር ግን ኢሳ ከአላህ ውስጥ ወጣ ብሎ እነሱ ካመኑ አላህ መንፈስ ስለሆነ ኢሳ መንፈስ ነው። አምላክነቱን በሱ ያረጋግጠዋል። ብዙ ጥያቄ ጠይቃቸው አልመለሱም። ከዛ በኋላ እኔ ይሄኛውን ጥያቄ ስጠይቃቸው ከጠየቅኩ በኋላ Already ከዚህ ከሶስቱም ብዙ ጥያቄዎች አሉ። በጣም ውስጤን ከበላችሁ ጥያቄዎች በኋላ፣ ኢሳንም ካየው በኋላ፣ በህልሜ በሞቼ ካየው በኋላ፣ እነዚህ ጥያቄዎችም ከመለስኩ በኋላ የሚመልስልኝ አልነበረም። ጥያቄዎችን ይመልሳል፣ መላሽ አልነበረም። ግን ከዚህ የተነሳ ከሳው፣ ሀሳብ አለ፣ ጭንቀት አለ፣ በጣም ይከሳው። እስከ 5 ዓመት ድረስ ከሳው። ዝም ብዬ ይወጣለሁ፣ ይገባለሁ። Already አሁን ወደ ክርስትና የሚመጣበት መንገድ ላይ ደርሻለሁ። ከሳው፣ ጠይቃለሁ፣ አይመልሱም። አባቴን ጠየቅኩ፣ አጎቴን ጠየቅኩ። አጎቴም ሼህ ነው፣ እናቴም የቀረች ነች። ቤተሰቦች እስላሞች ናቸው። ሌሎች ሁሉ የሚውላቸው ጓደኞች ሁሉ የሚያሳልፈው ሁሉ ከኔ ትንሽ ጠለቅ ያሉ በቁርና ደረጃ አለ ብያለሁ። ስለዚህ እነሱን ጠይቃ አይመልሱም። ስለዚህ እኔ በዚህ ውስጥ ቀረው። ስለዚህ በዚህ ውስጥ ተቀራ እስልምና ነገር ከውስጥ እየወጣ መጣ። እስልምና አሁን ጌታን ሳልቀበልም በውስጤ ላይ ያለው ኢየሱስ የሚባል ነገር በውስጤ ቀራ። ሲቀር አሁን ማን ወደ ኢየሱስ ያምጣ? ማን ንስሐ ያስገባል? ማን ወደ እሱ ያመጣ? ትልቁ ነገር ለኔ አሁን ነው። እኛ ሀገር ላይ ወደዚህ ወደ ስልጤ ስትሄድ አሁን ብዙ ጊዜ እዚህ ሀገር ላይ የሚንጋጋው ቸርቾች፣ እኔ ባለፈው ኮንፈረንስ አውጥቻለሁ። ወደ ስልጤ ሀገር ላይ ሄጄ በዛው ቦኖሻ ከተማ ላይ ተወድቼ ተመትቼ አጋዥ አቅጣ በደግፈኝ አጥቶ already በዛው ገብቼ እንትን አድርጌ በዛ አሁን በስልጤ ስትሄድ፣ ሀላባ ስትሄድ፣ ሀላባ እስካሁን አሁን ከተማ ውስጥ ነው ቤተክርስቲያን ተቃጠለ ተብሎ የሚወራው፣ ከተማ ውስጥ ነው። ገጠር ላይ ስትሄድ አንድ ቤተክርስቲያን ታገኝ፣ አንድ አለ የሚል ሰው ካለ መጥቶ ጠይቀኝ። ሀላባ ልጅ ነኝ እና አንድ ቤተክርስቲያን የለውም። አንድ ቤተክርስቲያን የለውም። ገጠር ላይ አንድ በደኔ የምትባል ከተማ አንድ እሱም እንደ ዋጋ የከፈላ ሰው ነው፣ ከዲር ይባላል። እሱም ታርዶ ተመቶ ልጁ እንኳን መቃብር ቦታ አጥቶ የለፋ ሰው ነው። እንደው እግዚአብሔር አንድ ቀን እድል ካመጣ እሱን ሰው ሊያቀርብ ይችላል። በጣም ዋጋ ከፈላ ሰው ነውና እሱ በጣም ዋጋ ከፈላ የታረዳ ሰው ነውና እሱ ብቻ ገጠር ላይ እሱም ከተማ ጥግ ስለሆነ ነው ብቻ ነው እሱ ያለው። እሱም ቃለ ቤተክርስቲያን ብቻ ነች። እሱም ተቃጥላ አላወኩም። ከዛ ውጭ ገጠሩ እንዳለ ያልተነካበትም። እዛ ውስጥ ላይ ማንም ወንጌላዊ ዞሮ አይሰራም። ስልጤ ግቦ እዚህ ዓለም ገበያ ስትሄድ፣ በደል ማን ዓለም ጋር ስትሄድ፣ ስልጤ ወራቤ ስትሄድ፣ ሀጫሞ ስትሄድ፣ በዚህ ሀዲያን ዙሪያ ጠብቆ ይዞ ዳሎቻ ስትሄድ ምንም ቤተክርስቲያን የሚባል ነገር የለውም። እና እዛ ሀገር ላይ እኔን መጥቶ ወደዚህ ጌታ ወደ ጌታ የሚመጣ አንድ ሰው አንድ አካል አጣሁ። አንድ አካል አጣሁ። ፍላጎት ያለኝ አሁን ገብቶኛል። ጌታ መስክሮልኛል። ቁርአንም ነግሮኛል። እኔም ሞቼ ተነስቼ አይቼዋለሁ። ምንም ግን እኔን ወደ ጌታ የሚመጣ አጣሁ። ግን አልቅስ ነበር በጣም። ከዚህ የተነሳ በጣም ካለቀስኩበት አንዱ ምንድን ነው? እጅግ በጣም አለቀስኩበት አንዱ ወደ ኢየሱስ ሊመጣ ሲፈልግ በጣም ፈልጌ እያለሁ አንድ ቀን ሰግጄ አሰላሙ አለይኩም ብዬ ስላ ሰግጄ ኢሳ አንተን እየፈለግኩ እያለሁ አሁን ወደ አንተ የሚያመጣልኝ መንገድ አጣሁ። ማንም በቃ እንደዚህ ከሆነ እንዴት ነው የሚከተለው? ኢሳን በሞት ብቻ አይደለም አገኘሁት፣ በህልም ራሱ ብዙ አሁን አሁን እየበሰልኩ ሲመጣ አላቆም እንጂ በህልም አገኘዋለሁ። እሱ ነው መጋቢዬ። አሁን ለኔ አሁንም ራሱ ኢሳ ነው መጋቢዬ። አሁንም ላመኑ ሰዎች ለጴንጤዎች የምናገረው አሁንም ለኔ መጋቢ ኢሳ ነው። ኢሳ ነው አሁንም እንዲቆም አደረገኝ። እና ብዙ ጊዜ ወደ ኢሳ ሊመጣ ስፈልግ ማንም ያመጣልኝ የለም ከመተቻት በስተቀር እንዶ እያለሁ። ከዚህ የተነሳ ወደ እንትን በጣም በጣም ሰዎች ገለልተኛ ወደ ማድረግ ውስጥ ገባው። ሰዎች አይወዱኝም። በቃ በጣም ብዙ ነገሮች ውስጥ አለፍኩና ከዛ በኋላ አንድ ቀን እንደ እድል እግዚአብሔር ሊበለው እግዚአብሔር ነው መንገድ አዘጋጅ፣ ቀን ጠብቆ መንገድ ይመጣል እና አሁንም የ10 ሰዓት ሰላት አሰግጄ ሰዎችን አሰላሙ አለይኩም ብዬ ሸኝቼ ወደ ቤታቸው ከሄዱ በኋላ 10 ሰዓት ላይ፣ 10 ሰዓት ላይ ነው ያ ሰላት።
ቀን 10 ሰዓት።
አስታውሳለሁ፣ 2004 ላይ መስከረም 6 ላይ ቀኑ 10 ሰዓት ላይ ሰዎችን አሰግጄ ሰዎች ሄዱ። እኔ መስጊድ በር ላይ ቁጭ ብዬ ቁርአን እያነበብኩ ነበር። እያነበብኩ ያለው አንድ ሰው፣ አንድ ልጅ የነበርኩበት መስጊዱ በር ወደ ሀላባ ከተማ ይወስዳል። ሀላባ ከተማ ቢያንስ ወደ 30 ኪሎ ሜትር እንደዚህ ይርቃል ካለበት መንደር። ከተማው እየደረሰ ነው። ያ መንደር ያለበት ከተማ ደግሞ ትንሽ ከተማ ነች። ሄደው ወደ ከተማ በቃ ለጥ ያለው መንገድ ነው፣ ከተማ ነው እና ወደዛ የሚሄድበት መንገድ ነው። ከዛ ወደዚህ መጥቶ ሶስተኛ ቀበሌ ውስጥ ለካ አስተማሪዎች አሉ፣ አላቃቸው።
ትምህርት ቤት normal የሚያስተምሩ።
ትምህርት ቤት የሚያስተምሩ አስተማሪዎች አሉ። ከወላይታ የመጡ ናቸው፣ ሚሽነሮች ናቸው። አስተማሪዎችም ከዛ መጥቶ እዛ እያስተማሩ እዛው ትምህርት ቤት አካባቢ ላይ ከሆነ ግለሰብ ቤት ላይ አንድ እልፍኝ አንድ ሳር ቤት ላይ ተቀምጦ ዝም ብሎ እንትን ሃይማኖታቸው የሚፈጽሙ ሰዎች ናቸው። እኔ አላውቀውም። ሶስተኛ ቀበሌ ውስጥ ነው እና ይሄኛውን ሰዎች አግኝቶ ሲመለስ እንደኔ እንደዚህ ሱፍ የለበሰ ሰውዬ የተለየ ነገር ነው ያደረገው። አቋቋሙ ሁሉ የተለየ ነው። ሳይክል ላይ ወጥቶ ይመጣል፣ ወደ ሀላባ ይሄዳል። ሲሄድ እኔ ደግሞ ሰግጄ መስጊድ ላይ ቁጭ ብዬ እያለሁ፣ ማነው በር ላይ ቁጭ ብዬ እያለሁ እሱ ሲመጣ ከሩቅ አየው። እግዚአብሔር ነው ያን መንገድ የከፈተልኝ። አሁን በዚህ ሰዓት ላይ ሆኜ አየው። አለባበሱ የያዘው ሁሉ ይለያል፣ ካልንበት ከዚህ መንደር ይለያል። ምክንያቱም የምንለብሰው እኛ ነጭ ነው።
ሁሉ ነገር ነጭ ነው። እና ይሄ ሰውዬ ከሌላ አቅጣጫ እንደመጣ ሰው ቀጥታ በለበስኩት ልብስ ሄጄ መንገድ ላይ ቆምኩ። እሱን የኢሳ ልጅም ይሁን አይሁን በቃ የተለየ ሰው ነው። ትንሽ የነቃ አይምሮ እንዳለ ገባኝ። የሆነ ሰው ነው። በቃ ብቻ የሆነ ነገር መንገድ ላይ ያስገባልኛል። እና አሁን ኢሳ ልጅ የሚሆን አላወቀውም። በቃ እኔ ኢሳ ልጅ የሚሆን ነገር ነው የሚያውቀው። አሁን እስካሁን ድረስ እኔ ኢየሱስ ልጅ የምን ነገር ነው በውስጤ የሚገባኝ። የኢየሱስ ልጅነት ላይ ነው ብዙ ጊዜ focus የሚያደርገውና ስለዚህ አንተ የኢሳ ልጅ ነህ አይደለህም ነው ጥያቄ።
እሱን?
አዎ፣ ቃል በቃል የኢሳ ልጅ ነህ አይደለህም። እሱ ለካ ያቀኛል አላውቀውም እንጂ ሶስተኛ ቀበሌ ውስጥ ነው የሚገኘው። መስጊድ አካባቢ እንደሚያሰግድ ያውቃል። ዞር በል ሳይክል ይገጫል የምን ነገር ነው የምናገረው። ኧረ አንተ የኢሳ ልጅ ነህ፣ እኔ ኢሳን ወድጄ ፈልጌዋለሁ፣ ከኢሳ ጋር አገናኘኝ ነው በእውነት። ከዛ ሰፈሩንም ስለሚያውቀው ምንድን ነው ያለው? ቀጥታ ሳይክል ይገጫል ዞር በል አለ። ወረዳ። ጸጥታ ነበረው። ሰው ሁሉ ስላሰግዶ ወደ ጊዜው አዝመራ የሚሰበሰብበት ሰዓት ነበረ። ወደ አዝመራው ሄደዋል። እኔ ብቻ ነኝ ያለሁት። ከዛ ወረዳ። ምንድነው ችግር አለኝ። እኔ ኢሳን ፈልጌዋለሁ፣ ከኢሳ ጋር አገናኘኝ አልኩት። አሁን ያለበት ቦታ ጥሩ ቦታ ስላልደላ እኔንም አንተንም ይመቱሃል። ስለዚህ እዚህ ጋር ከኢሳ ጋር ሊያገናኝ አልችልም። እና ተረጥለህ ልትሄድ ነው? አልሄድም። ከእኔ ጋር ትሄዳለህ አለኝ። አዎ እሄዳለሁ አልኩት። ምክንያቱም መሄድ አሁን ውስጤ ስለጓጓ የሚመጣልኝን ፈለጻ ምንም ላልቆጠርኩም እሄዳለሁ አልኩት። እንደለበስኩት በዚህ ባረኩት ልብስ ሳይክል ላይ ወጣሁ። በዚህ እዛ ጫፏ ላይ ተቀመጥኩ። ጫፏ ላይ ተቀምጬ ይዞ ሲሄድ በጣም ከሚገርም ሁኔታ ኢየሱስ ጌታ ነው። እና ቀጥታ ሳይክል ላይ ሲወስድ ገደል ነው ቦታው ራሱ፣ ከዛ ሳይክል አይመቸውም። እሱም ፈርተዋል። ቀጥታ አሁን ሜዳን አቋርጦ ሲሄድ ከዚህ ከመስጊድ ሰግዶ የወጡ ልጆች ሜዳ ላይ ኳስ እየተጫወቱ ነው። ልጁን ደግሞ በትምህርት ቤት ያውቁታል። ያንን ልጅ ከዚህ ጓደኞቹ ጋር እንደሚያሳልፍ ያውቁታል። እኔ ደግሞ በሱ ጋር ሲቀመጥ ኡስታዛችንን ወሰደ በሚለው ግማሹ ወደ መስጊድ ጋር፣ ግማሹ እኔን ተከተለኝ። ሳይክል ይዞ ገባ፣ ጫካ ገባን። ጫካ ገባን። በጫካ ላይ ሆነን ጌታ ኢየሱስን ተቀበልኩ። ቀጥሎ ጫካን ተቀበል፣ ጌታ ኢየሱስን ተቀበለን። ተመልሰን ያ እሱ ከተማም አላስገባም። ተመልሰን እሱ የነበረበትን ቤት የነበረበት ሰፈር እዛው ቀጥሎ እሱ የሚያውቃቸው ሰዎች አሉ። እዛ ከወላይታ የመጡ ሰዎች ናቸው።
ክርስቲያን የሆኑ ማለት ነው።
ክርስቲያን ናቸው። እና እዛ ጋር ወስድ አስገባን። ነገሩ ጠፋ። ከጠፋ በኋላ already ሁለተኛ ቀን ነጋን፣ እዛው አደረን፣ ነጋን።
እነሱ ጋር አደርክ?
አደርኩ። በቃ ንስሐ አስገባልን፣ ነጋን። በሚቀጥለው ጊዜ ላይ ቀበሌ አሁን እዛ ቀበሌ ስለገባ አሁን ይሄኛው ቀበሌ እና ይሄኛው ቀበሌ ይጣላል፣ ብዙ ጊዜ ይጣላል። አሁን አላባ ነው፣ እዚህ ቀጥሎ ደግሞ ሌላ ጎሳ አለው፣ ይጣላል። ከዚህ የተነሳ እዚህ ጋር ያሉ ሰዎች ቀጥሎ ሄዶ ከዚህ ጎሳ ጋር ሲጣላ የዛ ሊቀመንበር ሊቀመንበር ተገናኙ። ሲገናኙ የዛን ሲገናኙ አንድ ልጅ ከዛ መካከል እናንተ መካከል የገባ ሰውዬ ሙናፊቅ አድርጎ ወስደዋል እና እሱን ሰው አስመልሱልኝ ብሎ ከእንትን ጋር ተካሰ። ሁለተኛ ቀን ላይ እኔ ተፈልጌ መጣሁ። ስብሰባ ላይ ተገኘው። በእነሱ በዚህ በነበርኩበት መስጊድ ስብሰባ ተገኘው። ቁጭ አልኩ። ሼኮች አሉ፣ ኢማሞች አሉ፣ አጎቴም ነበረ፣ ሁሉም ነበረ። አባቴ ብቻ አልነበረው። ወደ ቤተሰቦች አልተደወለም። አባቴ ጋር ቢደርስ ይሄ ህይወት ራሱ አይኖርም። እሱ አስጨርሶኝ ነው ይዞ የሚቀብረው እና አጎቴ ነው ጠየቆ አመጡ። ከዛ በኋላ ቁጭ አለን። አሁን ቅድም ኢሳ ያሳየው ህልም አሁን ሊፈጸም ነው። ኢሳ ያሳየው ያ ምንድን ነው? በረሃ ያየዋቸው፣ ሞቼ ያየዋቸው እሾክ ሁሉ ሊፈጸም ነው። ቀጥታ መጣን፣ ቁጭ አለን። ጠየቁ ቁጭ አድርገው፣ አንተ ለምንድን ነው የሄድከው? ለምንድን ነው ኢሳን የካድከው? ማነው ኢየሱስ ማነው እስልምናን የካድከው? በብር ከሆነ እኛ በብር እንበልጣለን። ሽማግሌዎቹ ናቸው። ሌሎቹ እንገላለን ብሎ የሚጮሁ አሉ። እዛው እንገላለን ብሎ ይጮሃሉ። እንገላለን ብሎ ሲጮሁ እኔ አንድ ነገር ነው የምናገረው፣ ህይወቴ በኢሳ ውስጥ ተሰውራለች ነው። ይህን ጥቅስ አላውቀውም፣ ግን ያን ይህን ጥቅስ አውርቻለሁ። ጌታ ይክበር እና ይህን ጥቅስ አውርቻለሁ፣ አላውቀውም። ይህን ጥቅስ እኔ መጽሐፍ የሚባል ነገር አሁን ነው እስልምና ቁርአን ትምህርት ራሱ ጨረስኩት። ከዛ ከእስልምና ወጥቼ ነው።
ይሄ መደበኛ ትምህርት?
መደበኛ ትምህርት ራሱ ጨረስኩት ከእስልምና ወጥቼ ነው እንጂ አላውቀውም። እኔም ቁርአን ብቻ ነው የሚያውቀው። ኑሮዬ ቁርአን ነው፣ ህይወቴ ቁርአን ነው፣ life ኤ እንደዚህ አሁን እንደዚህ የሚያምርብኝ ሰው የሆና ሰው ነኝ፣ የሆና ሰው ነኝ። እና ከዛ ኢሳ ውስጥ ህይወቴ አለች። ከዛ ሽማግሌዎቹ ምኑ ቀስ አድርጎ ጠየቁኝ። ከምትሞት የሄድክበትን ነገር ንገረኝ። በብር ከሆነ ከኛ አይበልጡም። ለምንድን ነው የካድከው ምናምን ስሉኝ እኔ ቃል በቃል እኔ ኢሳን ሞቼ አይቼዋለሁ። ኢሳ ከህይወት አድኖኛል። እኔ ጌታዬ ነኝ፣ እሱን ትመሰክረዋለህ። እና የሞቱ ሰዎችን ሲያይ እዛ ውስጥ አጎቶችን፣ አያቶችን አግኝቻቸዋለሁ። እነሱ ሲኦል ውስጥ ነበሩ።
እኔን ያላመኑ ሰዎች ናቸው እዚህ ውስጥ ያሉት፣ እዚህ ውስጥ ያሉት ደግሞ እኔን ያመኑ ሰዎች ናቸው ብሎ ነግሮኛል። ስለዚህ ኢየሱስ ክርስቶስ ለእኔ ጌታዬ ብሎ ጌታ ብሎ ስነግረኝ ጌታ አድርጌ ተቀብዬዋለሁ አልኩና ቁርአን መጥቀስ ጀመርኩ። ቁርአን መጥቀስ ጀመርኩ። ቁርአን መጥቀስ ጀመርኩ። ቁርአን መጥቀስ ጀምር። ቁርአን መጥቀስ በእነሱ አይፈቀድም። ምክንያቱም ውዱ አድርገህ መጥተህ ነው ቁርአን የምትጠቅሰው። ውዱ አድርገህ ታጥበህ ምን አድርገህ የሆነ ቦታ ውለህ መጥተህ አትጠቅስም። አትጠቅስም።
ለመናገርም ማለት ነው።
አንድ ጥቅስ ለመጥቀስ ራሱ ክብር ነው። አሁን እንኳን ቀለዋል። አሁን እንኳን ይሄን የማይፈቅዱ እስልምናዎች መጥተዋል። አሁን እንኳን ይሄን የማይፈቅዱ መጥተዋል። በቃ normal አድርገው የሚቀጥሉ አሉ። እና ድሮዎቹ ስትሄድ ግን አንድ ነገር ለመናገር ራሱ እንኳን ዱዓ አድርገህ ውዱ አድርገህ ታጥበህ ቁርአን አምጥተህ ነው ይሄን ነገር የምታደርገው። እና ከዛ ይሄን ስጠቅስ hot ሆኑ፣ በቃ ተንጫጩ፣ በቃ ብድግ አሉ። ሊቀመንበሮች ነበሩ። ከሁለቱም በዚህም በሱ የመጡ ሰዎች ነበሩ። አረጋጉ፣ ዳር ወስዶ መከሩ። ምን አሉ? አይሆንም አልኩ። ኢየሱስን አምኜዋለሁ አልክድም አልኩ። ጌታ ይክበር። እግዚአብሔር በጣም ረድቶኛል። እና ከዛ ምንም ምንም ብሉም እኔ ግን ጨከን ብዬ ዝም አልኩት። እኔ አሁኑ ሰዓት ላይ ሆኜ ይሄን ነገር ለዚህ ነው ቅድም ስናገር እግዚአብሔር ሰው ኢየሱስ ለእኔ መጋቢዬ ነው የምለው። ኢየሱስ መጋቢዬ ነው። የሚከተለው ሃይማኖት አይደለም፣ የሚከተለው ኢየሱስን ነው። በዚህ በተከተልኩት ነገር ብዙ ነገር አጥቼዋለሁ፣ ብዙ ነገር ሆኗል። ነገር ግን ኢየሱስ ክርስቶስ አሁንም መጋቢዬ ነው። አሁንም ለእኔ አጠገቤ ያለው፣ አሁንም ለእኔ የሚያበርታ፣ ብዙ ጊዜ back አድርጌ ልወጣ አስቤ አውቃለሁ። ከዛ እነሱ already ተሰብስቦ ተቀምጦ እኔን ካድ አትክድም በሚለው ውስጥ ገባን ማለት ነው። Already በቃ ተሰብስበዋል። ሁለቱም ወገኖች መስጊድ በር ነው ቁጭ ያልነው።
እዛው መስጊድ ውስጥ ተሰብስባችሁ
በቃ እኔም መጣሁ፣ እኔ ከኔ ጋር እኔ ወደ ጌታ መጣሁ፣ ሰውዬ መጣ። ሁለታችንም
አሃ፣ ፓስተሩም አስተማሪውም መጣ እዛ ውስጥ?
መጣ፣ መጣ፣ እሱም መጣ፣ ያም መጣ። በቃ መጣ፣ ከኔ ጋር አብሮ መጣ። መጣና ቁጭ አለን። መስጊዱ በር ነው ቁጭ ያልነው። እኔ በለበስኩት ልብስ ነው ያለሁት፣ እሱም በለበሰው ልብስ ነው ያደርነው፣ እንትን ውጭ ስለሆነ ማለት ነው። ከዛ መጠን ቁጭ አለን። ጠየቁን፣ እኛን እኔን ጠየቁኝ። ብዙ ነገሮችን ጠየቁት። አለበለዚያ ትሞታለህ፣ ካድ ወይ መልስ፣ ምናፊቅ ሆነሃል፣ ከፍረሃል እና ተመለስ ወደ ነበርክበት። አልመለስም። ኢሳ ህይወት ሰጥቶኛል። ኢሳ ከኔ ጋር ነበረ፣ ከሞት ተነስቼዋለሁ። ኢሳ ከሞት አስነስቶኛል። ደጋግሞ ትመሰክርልኛለህ፣ አንተ የኔ ነህ ብሎ ነግሮኛል። እኔ ማንንም ጴንጤ ጴንጤ የሚባለውን ነገር ራሱ እኔ ያኔ መናፊቅ መናፊቅ ነው። ማንም መናፊቅ አላገኘውም። መናፊቅንም አላውቀውም። እኔ ያገኘሁት ኢሳን ሞቼ ነው። ከዛ ቁርአን ላይ ነው። ከዛ ውጭ አላውቀውም። ይሄኛውንም ሰው ትላንትና ነው አገኘሁት። አላውቀውም። ሰውዬም አያውቀኝም፣ እኔም አላውቀውም። ከዛ ቢሉት ብሉኝ ብሉኝ እምቢ አልኳቸው። ከዛ ቀጥሎ ሊቀመንበር ወስዶ ለመነኝ። ካገባኝ በኋላ አሁን አንተ ልጅ ነህ፣ ቢያንስ እኔ ያን ጊዜ 17 ዕድሜ ልጅ ቢሆን ነው፣ ከዛ አልበልጠውም። እና ከዛ ለመነኝ። ካገባህ በኋላ እንደዚህ ራሴን ከቻልክ በኋላ ከፈለክ የፈለግከው ላይ መኖር ትመርጣለህ። አሁን እነሱ እጅ ስላለ መካድ አለብህ አሉኝ። አልክድም አልኳቸው። አልክድም አልኳቸው። መካድ አለብህ፣ አልክድም። ጥቅስ መጥቀስ ጀመሩ። ጭራሹንም ቁርአን መጥቀስ ሲጀምር አበዱ። እንዴት ቁርአን ትጠቅሳለህ? ቁርአን መጥቀስ የለብህም።
ሳትታጠብ ምናምን።
እንዴት ሳትታጠብ፣ እንዴት እንደዚህ ሳትሆን ለምን ትጠቅሰዋለህ አሉ። እኔ በቃ የምናገራቸው ሁሉ ከዚህ እንዶ በቃ እንዳበዳ ሰው ነው የምናገረው። በቃ እንትን ኢሳ ከሞት አስነስቶኛል እና በቃ እንደዚህ ነው የምናገረው። በቃ እነሱም ከእብድ ነው ብሎ ነው የሚያስቡት። አብዶ ነው ይሄ፣ ቢመጣስ ባይመጣ ምን ይጎዳዋል? አብዶ ነው የሚሉት። ክርስቶስ ነው ሰው አረገኝ። ጌታ ይክበር። እና ከዛ መጨረሻ ላይ እምቢ አልኩ። እምቢ ስል ለመኑ። ከለመኑ በኋላ እኔ እገለዋለሁ ብሎ አጎቴ ከኋላ አለ። ቢላዋ ይዘዋል። አሁን ይሄ አሁን አንገት መርታል።
ያንተ አጎትህ ማለት ነው።
ራሴ አጎቴ ማለት ነው። ሌሎቹ ሊመቱኝ ነው። እኔ by the way በእስልምና ላይ በዚህ በሃይማኖቱ ደንብ ቃል በቃል ከተቀመጠው አንዱ ምንድን ነው? አንዱ ሰው ኢማኑን አንቋሾ ወደ ሌላ ሃይማኖት ከገባ መግደል ነው። ገለኸው መንግስተ ሰማያት ትገባ እንደ ምንድን ነው ብሎ ከዚህ አልፎ አስቀድመህ ከገደልከው መንግስተ ሰማያት ያንተ ነው። ሀጅራ አግኝታል። በቃ አልቋል። በቃ አንድ ሰው ከገደልክ በዚህ ምክንያት ይሁን እንጂ፣ ከዚህ ውጭ አይሁን እንጂ በዚህ ምክንያት ከሆነ በቃ አልቆልሃል። ስለዚህ ይሄኛውን ስለሚያውቁት በዚህ ምክንያት ገብቼ እኔ መንግስተ ሰማያት ልግባ ነው። እኔን ገሎ ሊገቡ ማለት ነው። አጎቴም እኔን ገሎ ሊገባ ማለት ነው። እኔ ዞር ብዬ እኔን ብትገለኝ ስጋዬን ነው የምትገለኝ፣ ነፍሴ ግን በኢሳ ውስጥ ነች። ይህን ቃል በቃል አወራው። ሁል ጊዜ በሚያገለግልበት ቦታ የምናገር ነው። ስጋዬን ነው የምትገለኝ፣ ነፍሴ ግን በኢሳ ውስጥ ነች። ከዛ አልኩት። ጌታ ይክበር።
አሜን።
አሁን ይኸኛው ከዛ በኋላ ያለው ነገር በጣም ከባድ ህይወት ነበረ። Already ከዛ በኋላ እንዴት እንደመጣ አላወቅኩም። ይህን ስናገር እንዴት እንደመጣ አላወቅኩም። ቀጥታ መጥቶ አንገቴ ላይ ነው አሳረፈው ቢላዋውን አንገቴ ላይ አሳረፈ። ከዛ በኋላ የሆነውን ነገር ሊያውቅ አልችልም።
በቃ ምንም ነገር።
አንገትህ ተመታህ አንተ?
ምን መታ? አንገቴን አረዳው። እዚህ ጋር ሆናል። እዚህ ጋር ቁስሉላ ሰው አለ። እዚህ ጋር አንገቴን ቀጥታ አረዳው። ቢላዋውን አሳረፈው።
አጎትህ?
ራሴ አጎቴ መታ አንገቴን አሳረፈ። አንገቴን ሲያርፍ ታረድኩ። አሁን ሁለተኛ ሞት ነው። ከዛ በኋላ አንገቴ ታረድኩ። ከዛ ቀጠቀጠቀጥኩ እጄ እንደዚህ እግሬ አሁን በትክክል መሄድ አልችልም እና
አሁን አካል ላይ ጉዳት አለብህ እንዴ?
አሁን እዚህ አካል እጄም ላይ ጉዳት አለ፣ እግሬም ጉዳት አለ። ከዚህ case ተነስቶ በቃ እግሬም ተጎዳ፣ እጄም ተጎዳ፣ አንገቴም ላይ
ተሰባበርክ ምናምን?
በቃ በጣም ከዛ በኋላ ብዙ ነገር ልነግርህ በጣም ከዛ በኋላ አሁን እጄ ላይ አሁን እዚህ ጋር መንቀሳቀስ አልችልም።
እስቲ ምን እጅ ላይ ምናምን ጉዳት አለ?
ከዛች ጊዜ ጀምሮ already በእኔ ላይ አለፈ። እነሱ ይሄ ተመትቼዋለሁ። በጣም በዱላ መጥቶኛል፣ ምን አድርጎኛል። ከዛ በኋላ already መቱኝ። ጌታ ይክበር። አንገቴ ላይ ቢላዋ አሳለፉ። ቢላዋንም አረዱ፣ እጄንም እንትን አደረጉ። ከዛ በኋላ እነሱ ተበተኑ። ልክ በመስጊድ በር ላይ ነው የወደቅኩት። እነሱ እንደዛ አድርጎ ያኛውንም ከኔ ጋር ነበረው። በዛ አጋጣሚ ያ ወንጌላዊ ከኔ ጋር በጣም ዋጋ የከፈለ አጋጣሚ ነው። አሁን በህይወት ይኑር አይኑር አላውቀውም። በጣም ከባድ ዋጋ የከፈለ ወንጌላዊ ደግነት ይባላል። በጣም ከባድ ዋጋ የከፈለ ሰው ነውና በጣም እሱንም ቀጠቀጡት፣ እሱንም ቀጠቀጡት። በጣም ደበደቡት። የእሱ የሰው ሀገር ሰው ነው፣ ብዙም ያልጎዱትም። እኔን ግን አረዱ። እሱን በደረቅ ነገር መቱት። ከዛ በኋላ እዛ ሁለታችንም ጥሎ እነሱ ተበተኑ። መስጊድ በላ የሚያነሳን የለም። ኢየሱስ አስነስቶ ነው። ጌታ ይክበር።
አሜን።
እና ከዛ በኋላ እነሱ ገሎኝ ምን አድርጎኝ ሄዱ። ሁለታችንም ቀረን። የሚያነሳን የለም። ያለንበት መስጊድ በር ላይ ነው። ሲያልፉም የሆነ ነገር ወርውሮብን ነው የሚሄዱት። ቆየን። ከቆየን በኋላ ትንሽ ከኔ ትንሽ እሱ ስላልተጎዳ ተነሳና ያን ጊዜ እንትን ስልክ አለው፣ ምንድነው የላከችው ቤተክርስቲያን ምንድነው ቁጭ የሚል ስልክ አለው። ቁጭ የሚል አለ። ከተማ ውስጥ የሚቀመጠው ስልኮች አሉ። ያን ስልክ ደውሎ ገና እሱን ደውሎ ነው የሚያገኘው። ገና ሰልፍ ይዞ ምናምን አድርጎ ነው እክልን አገናኙ ምናምን ብሎ ነው የሚደውለው። ወረቀት ላይ ስልክ ይዟል። ደወለው ደወለው። ገና ለመደወል ራሱ እኮ አስበው ሀላባ ከተማ ሄዶ እዛ እኔ እዛው ነው ያለሁት። እኔ እዛው ወድቄ እሱ እንደምንም ሄዶ ሀላባ ከተማ ደርሶ በዛ ስልክ ደውሎ ከነበረበት የላከችው ቤተክርስቲያን መታ አነሰችን፣ ወሰደችው። የገባ ነው ወላይታ ነበረ። ወላይታ ላይ ቆየን። ወላይታ ላይ ማይቆየን ከዚያ በኋላ ወደ ከምባታ ነው የመጣሁት። አንድ ቤተክርስቲያን እጄ ሽባ ሆነች፣ እግሬ ሽባ ሆነ፣ አንገቴ ነበረ። 15 ቀን አንገት ሳይሰፋ ቆይቼዋለሁ። አንገት አንገቴ ክፍት 15 ቀን ሳይሰፋ ቆይቼዋለሁ።
አንገት ክፍት ነው።
15 ቀን ክፍት ምክንያት ምንድን ነው? ሀላባ የእኛን አባት ያውቀው ሰው ያውቀዋል፣ ኦይራውን ሰው ያውቀዋል። በዛ በኩል መሄድ ስለማይቻል የሚደረገው ምንድን ነው? ቀጥታ መንገድ ቀይሶ እኔን ወደ ስደት አካባቢ ወደሚሰውርበት መንገድ መውሰድ ነበረ። የሆነ ወሰዱ። ከምባታ አካባቢ ሄጄ ቁጭ አልኩ። ከምባታ ላይ ታከምኩ። ያከመውም ሰውዬ ብዙ ነገር ረድቶኛል። በዚህ አጋጣሚ እሱን ሊያመሰግን ይፈልጋለሁ። ጥሩ ዶክተር ነበረ። ብዙ ነገር አድርጎኝ ረዳኝ። ከዛ በኋላ መጨረሻ ላይ እስከ 5 ወር ድረስ በእግር አልሄድም ነበር። ቤተክርስቲያን ላይ ተኝቼ ቤተክርስቲያን ተኛለሁ።
ምን ቤተክርስቲያን ነው?
ቃለ ሕይወት ነች።
ቃለ ሕይወት።
ቃለ ሕይወት ነች። አዎ፣ ቃለ ሕይወት ነች። ያቺ ቃለ ሕይወት ከዛ በኋላ ብዙ ቃለ ሕይወቶችን ጆሮ ወላይታ ቃለ ሕይወት ነበረው። ከዛ በኋላ ግን ብዙ ቃለ ሕይወቶችን ነው የሚይዘው። ምክንያቱም ክፍለ ማህበር የሚባል ነገር አለ። ክፍለ ማህበር የሚባል ነገር አለ። ከክፍለ ማህበር ስለሆነ እዝም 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 ነው። ያችን ቤተክርስቲያን ትቀባለች። ያችም አንድ 2 ወር፣ ያችም 3 ወር ነው የምታቆየው። ረጅም ጊዜ ግን የቆየሁት ወላይታ ቃለ ሕይወት ቤተክርስቲያን ነበር። ረጅም ጊዜ እነሱ ነበር አይደል ያገዙኝ። ከነሱ ከዛ በኋላም ከዚህም አልፎ ደግሞ አንድ ዶክተር አለ። በዚህም አጋጣሚ ማመስገን የሚፈልገው ዶክተር ቀለሙ የሚባለው ዶክተር ነበረ። በጣም በጣም ያገዛ ሰው ነበረ።
ዶክተር ቀለሙ።
በሕክምና በጣም ነው ያገዘው። እሱ በሕክምና አቅጣጫ በጣም አግዞኛል። እና ከዛ በኋላ ቤተክርስቲያናት እያዞሩኝ ማስቀመጥ ጀመሩ። እያስቀመጥ እንደዚህም ሆኜ ግን አንድ ቤተክርስቲያን ለመቀመጥ ሸክም ስለሆነ ያዞሩኛል። ሲያዞሩኝ ስብሰባ አላቸው፣ ቤተክርስቲያን ስብሰባ የሆነ ምንድነው የክፍለ ማህበር ስብሰባ አላቸው። በየወሩ ነው የሚሰበሰቡት። ከዚህም ከዚህም ቸርቾች ይሰበሰቡና ብር አዋጥቶ ምን አድርገው ወንጌላውያን ይልካሉ። በዚህ ስብሰባ ላይ እኔ ይገኛለሁ። አሁን እዚህ አገልጋይ እዚህ ኤድ ስደተኛ እዚህ ቆይቷል። አሁን ደግሞ እዛ ቆይ የተባለ ይሄን ከመድረሴ ግን ረጅም ጊዜ ቆየሁት እዛ ቃለ ሕይወት ነበረ። ከዛ በኋላ እዛ ጋር 5 ወር ሙሉ እግሬ ሳይንቀሳቀስ ሽንት ቤት ለመውሰድ ሰው ተሸክመዋል።
ሽንት ቤት ለመውሰድ ሰው ተሸክሞ ሽንት ቤት አስገብቶ ይመጣል። አንድ ቃል ነው ግን የምናገረው፣ ኢሳ ያስነሳኛል ነው። ሁል ጊዜ የምናገረው ኢሳ ያኔ ከሞት ያስነስቶኛል፣ አሁንም ያስነሳኛል። እግሬ ተጎድተዋል፣ መንቀሳቀስ አልችልም። አንገቴ ነው ታክሜ ያለሁ፣ እሱ ተሰፍቼ ያለሁ እንጂ እሱ ብዙም አልጎዳኝም። እሱ ታክሜ ያለሁ። በጣም ከፍተኛ ችግር የነበረው እጅና እግር ነበር። Already በቃ መንቀሳቀስ አልቻልኩም። ከዛ በኋላ በዱላ መያዝ ጀመርኩ። ህይወቴ በጣም በቃ already ኢየሱስ በፍቅር ያዘኝ። በጣም የሚያልፍባቸው መንገዶች ላይ ሁሉ ያ ከሞት ያስነሳልኝ ኢየሱስ ክርስቶስ በህልም ይመጣልኝ ነበር። እኔ በጣም ብሶት ችግር ከነበርኩበት ነገር አንጻር ተነስቼ በጣም ሲበሳጭ በህልም ይመጣልኝ ነበር፣ ያጽናናኝ ነበር። ትመሰክርልኛለህ፣ ታገለግላለህ
Divine Show ከሶፊ ጋር።
ይለኝ ነበረ እና በዛ መጽናናት ውስጥ እየቆየው እየቆየው ከዛ ከዚህ church ከዛ ቦታ ክፍለ ማህበር ራሷ ወሰደችና ክፍለ ማህበር ራሷ support እያደረገች ማቆያት ጀመረች። እየቆየች ከአንዱ church ወደ አንዱ church፣ ከአንዱ church እነሱ እያገዙ ልብስ እየገዙ ምን እያደረጉ ቆየው። ይሄን ሁሉ ጊዜ ሲቆይ ቢያንስ 4 ዓመት ያክል ነው already ከምባታና ግዮጣ የሚባል ከምባታና እዛ ሀገር ውስጥ የቆየሁት እና
ከሀገር ተሰደህ ወደዛ ሄድክ።
Already በቃ እኔ ቁርአን ከሚቀራበት አገር ሄድኩ። ወደ ወላይታ ወደ ከምባታ ገባሁ። ወላይታ ትንሽ ጊዜ ቆየች። ከዛ በኋላ ወደ ከምባታ ገባሁ። ምክንያቱም እኔ በዛ ሲቆጠር አሩሲ ነኝ፣ የአሩሲ ልጅ ነኝ፣ ወላይታ ልጅ ማን ነው የኦሮሞ ልጅ ነኝ። ግን አባቴ የቆየው በሀላባ ነው። ሀላባ ስለሆነ ብዙ ሚስቶች አሉ እዛ ስለሆነ እኔ ከዛችኛው የተወለድኩት እና በዛ ስለሆነ አሁን እነሱ የሆነ ዘረኝነት ነገር አላውቀውም። ብቻ እችን system ሟን ብዙም ላውቅ አልቻልኩም። ወደዚህ ወደ ከምባታ ነው የመሩኝ። ከዛ ከከምባታም በኋላ ግን ወደ ሀዲያም ተመርቻለሁ። ሀዲያ ውስጥም የተወሰነ ጊዜ አቆይቶብኛል። ሀዲያ ወደ በተለይ ሆመቾ ቃለ ሕይወት ቤተክርስቲያንም፣ ሆመቾ ቃለ ሕይወት ቤተክርስቲያንም በተለይ ሊያመሰግን የሚፈልገው ሆመቾ ቃለ ሕይወት ቤተክርስቲያንም፣ ሆመቾ መካነ ኢየሱስ ቤተክርስቲያንም፣ ሙሉ ወንጌል ቤተክርስቲያንም ወደ አዲስ አበባ ሳልመጣ ረጅም ጊዜ ረድቶኛል። በቃ እኔ ዝም ብዬ እዛም እዝም እዛም እዝም ነው እንትን የሚያደርገኝ እንደዚህ ያዝ አድርጎ መጋቢ አድርጎ ያ መጋቢ ያው ወንጌላዊ እሱ ሚስዮናዊ ነው፣ እዛው ቀራ። ከዛ በኋላ ስደተኛ ነኝ፣ እዝም እዝም እየገባው መኖር ነው። በቃ ዝም ብዬ እየገባለሁ። ስደተኛ ነው፣ ቆጮ ይሰጡኛል፣ ዳቦ ይሰጡኛል፣ እየበላሁ ህይወቴ መምራት ነው። በዛ እያሳለፍኩ ገጠር ላይ የቆየው። እኔ ግን አገልግሎት የጀመርኩት በጣም ከሚገርመው 5 ወር ነው ብቻ ነው እኔ በአልጋ ላይ ተኛሁት። ከ5 ወር በኋላ ታምር ሆነ፣ በዱላ መያዝ ጀመርኩ። በዱላ መያዝ ስጀምር ነው አሁን መንቀሳቀስ ጀመርኩት። ወደ ከቤተክርስቲያን ከቤተክርስቲያን መንቀሳቀስ ጀመርኩት። ከዛ በኋላ እኔ ምስክር ነው የምናገረው፣ ይሄኛው ነው የሚመሰክረው። አልሰብክም፣ አልናገርም። አጋንንት ይጮኻል።
አንተ የመጣበት ምስክር
ይችን ምስክር ስናገር አጋንንት ይጮኻል፣ ሰው ይጽና ይፈወሳል። በዚህ የተነሳ መንገድ ተከፈተ። ኮንፈረንሶችን አሁን ፈረስ ላይ አስቀምጦ ኮንፈረንሶችን ጋሪ አስቀምጦ በቃ መዞር ጀመር። ቀጠልኩ አገልግሎቴ በዛው ቀጠለ። ደህንነት ትምህርት ተምሬ አይደለም፣ ቁጭ አድርጎ አስተማረኝ ማን ነበር? እኔ አሁን ማስተርስ ተማሪ ነኝ። መጽሐፍ ቅዱስ ማስተርስ ተማሪ ነኝ።
የቴዎሎጂ ማስተርስ ነው።
ዲግሪ ይዣለሁ፣ አራት ዲፕሎማ አለኝ። ትምህርትንም ጨረስኩት። አሁን አገልግሎቴን already አሁን ማንም ለኔ እንትን በምልበት ደረጃ አልፌ አለሁ። ብዙ ነገሮች አልፌ ራሴን በራሴ እግዚአብሔር የረዳኝ ቆሜ አለሁ። ግን ያን ጊዜ ላይ አሁን ከእስልምና ቤት የሚመጡ ሰዎች፣ በዚህ አጋጣሚ አሁን ስለመጣው እግዚአብሔር ስላቆመ መናገር እችላለሁ። ይሄ ሚዲያም ስለሆነ ማለት ነው። ከእስልምና የሚመጡ ሰዎች አባት ይፈልጋሉ። አሁን ከኦርቶዶክስ ቤት ብትመጣ አቅጣጫ መቀየር ብቻ ነው። ምንም አዲስ ነገር የለውም። ሆና ትንሽ ነገር ነው ፈቀቅ የምታደርገው። ከእስልምና ቤት ስትመጣ አንድ ነገር ኢየሱስ ፍቅር ሆኖብኝ አቆመኝ እንጂ ፍቅርም አላገኘውም። ይሄ ሃይማኖት ትክክለኛ ነው። ኢየሱስ በጣም መልካም አምላክ ነው፣ አባቴ ነው። ይሄ ሃይማኖት ግን ትክክለኛ ሃይማኖት አይደለም ብዬ አውቃለሁ። ይሄ ሃይማኖት ትክክለኛ፣ በኋላ ስለምናገር እሱ ስትጠይቅ፣ ይሄ ሃይማኖት ትክክለኛ ሃይማኖት አይደለም። ኢየሱስ ጋር ያገኘሁትን ፍቅር እዚህ ላገኝ አልቻልኩም።
ሰዎቹና አገልጋዮቹ ጋር ማለት ነው።
Already በቃ አገልጋዮቹ ጋር እስከምደርስም እኔ ወደ ክርስቶስ ከመጣሁም በኋላ በስደት ዘመን ላይም ብዙ ጥሩ ነገር አላገኘሁም። እኔ አሁን አስብ፣ እኔ ከነበርኩበት የመጣሁበት መከራ አንጻር ተነስቼ ዝም ብዬ እዛ church ም እዛ church ም እዛ church ም አንድ ጃኬት ናፈቀበት ጊዜ አለ። ቤተሰቦቼ ብር አላቸው። እኔ ስደተኛ ቢሆን ማነው ሙስሊም ቢቆይም አዝናንቶኝ ነው ያሳደጉኝ። ነገር ግን ከዛ ቤት ወጥቼ አንድ ሸሚዝ እስከሚያጣ ነው የቆየሁት። አንድ ሸሚዝ እስከሚያጣ፣ አንድ ሸሚዝ ቆይቼ ምግብ ናፍቆኝ እስከሚበላ ማለት ነው። 5 ቀን ሳልበላ የቆየሁበት ቀን አለ። 5 ቀን በጣም በ3 ቀን እሱማ ለምን በቃ እኔ ጾም ነው ብዬ በጣም ከባድ ጊዜ ይሄን ሁሉ ቆይቼ ስደት ላይ ሲቆይ ፍቅር አድርጎ ያቆመኝ አሁንም ያን በሞት ጊዜ ላይ መጋቢ የሆነ ኢየሱስ ብቻ ነው። መጋቢ ብዬ እስካሁን ከምናገርበት፣ መንፈሳዊ አባቴ ብዬ የምናገርበት ኢየሱስ ብቻ አቆመልኝ። ከዛ ቆየ ቆየ ቆየ፣ በስደት ቆየው። መጨረሻ ላይ አሁን እየጠነከርኩ እየጠነከርኩ ሲመጣ ከከምባታ ወደ ሀዲያ መጣሁ። ሀዲያ መጥቼ መጽሐፍ ቅዱስ ኮሌጅ ዲፕሎማ ተማርኩ። ዲፕሎማ ተምሬ ሆመቾ የሚባል ከተማ ላይ ቆየሁ። እነሱ በጣም የረዱ ቤተክርስቲያናት ናቸው። በጣም ያገዙኝ ቤተክርስቲያን ናቸው። እነሱ ምናልባት የሚዲያ ብዙ ቦታ ስለሚደርስ ያዩኛል እና በጣም በተለይ በዚህም ተነስቼ ሙሉ ወንጌል ቤተክርስቲያን ፓስተር ተሼ የሚባል በጣም ጥሩ ሰው ነበረ፣ ሽማግሌም ነበረ። ተሴ ነው፣ አሁን አሜሪካ ነገር ነው የሚገኘው። መካነ ኢየሱስ ቤተክርስቲያን ሽማግሌ ነበረ፣ ተሰማ ይባላል። እሱ አሁን አሜሪካ ነው የሚገኘው። እነኚህ ሰዎች በጣም ደገፉኝ። ትንሽ ያገኘሁትን ፍቅር በእነሱ ትንሽ አገኘው፣ ብዙም ባይሆን አገሪቷ ብዙ ሃይማኖት፣ ብዙ ጴንጤ ሃይማኖት፣ ብዙ ሃይማኖት ስለሌላ እሱ ብቻ ስላለ እርስ በርስም ቢጋጩም ግን እኔን ትንሽ አግዞኛል። እንደዚህ እያልኩም እንደዚህ እያልኩም አዲስ አበባ መጣሁ። አዲስ አበባ ስመጣ አባት እናት የለኝም፣ ማንም የለኝም። ቀጥታ መጥቼ ቤቴ ላይ 7 ቀን ነው በረንዳ ላይ ቆየሁት። ምንም መሄጃ የለኝም። በረንዳ ላይ ቆየሁ። በቃ ገንዘብ የለኝም። ስደት አሁንም ፈርቼ ነው። ምክንያቱም የነበርኩበት አገር አባቴ አሁን አባቴ already ይሄን ሁሉ ሲያገኝ አባቴ አላመነም። ሲነገርም አሁን 4 ዓመት ቆይቼም አገር ቤት የመሄድ እድል ትንሽ ብያለሁ። ምክንያቱም ከኡስታዝ ጋር ነው የሚቆየው ብያለሁ። ከኡስታዝ ጋር ነው የሚቆየው። ኡስታዝ ነው ገና ሀፊዝ አድርገህ ስትወጣ ነው በቃ already ወደ ቤት ብትመለሰው። እኔ አሁን ከሱ ጋር ነው የሚቆየው። እሱን አምጬ ነው ከመስጊድ ጎኛ ከመስጊድ አምጥቼ ወደ ጴንጤ የሄድኩት። እነሱ ፈረንጅ ወሰደ ብሎ ነው የሚያስቡት። ፈረንጅ ወስዷል ብሎ ያስባሉ። ጴንጤ ሆና ምናምን አያውቁትም። ፈረንጅ ከወሰደ አንድ ቀን ይመጣል ብሎ ነው የሚያስቡት እንጂ አሁን እየሰማ ሲመጣ ማሳደድ ጀመረ። የሚያሳድበት እኔ ያለሁበት አገር ላይ፣ እኔ ቀጥታ ያለሁበት እዛ ሆመቾ የሚባል ከተማ ላይ አገሪቷ ጫት አለ። ጫት ነጋዴዎች ከኛ አገር ወደዚህ ይመጣሉ ጫት ለመውሰድ፣ ነጋዴዎች ናቸው። ሲመጡ ፖስተሮች ምናምን አዩኝ።
ያንተን?
አዎ፣ አዩኝና ቀጥታ ሄዶ ስነግሩት ጊዜ እዛ ዘመዶችም አሉ። ከዛ ስነግሩ already ተሰማ መጣ ተባለ። ከተማይቷን አርፈዋል፣ ከተማይቷ ገብቷል ሲባል ስጠይቅ ሳምንት ቆይቶ ሰዎች ስጠይቅ ሰማና አንድ ነቢይ ከዛ ጋር ሄዶ ስሜን ጠራ። ቀጥታ አሁን ነቢዩን ስም መጥራት አልፈልግም። ስሜን ጠራና አብዱልቃድር፣ ሁለተኛ ስሙ ጳውሎስ ምናምን ብሎ ጠራና ሊገሉክ ፈልጉሃል፣ ከዚህ ከተማ ውጣ ብሎ ትንቢት ያመጣል ያ ነቢይ። እኔ ደግሞ አገር ወጥቻለሁ፣ አልነበርኩም። ስመለስ ተነገረ። ጨርቄን ይዤ አዲስ አበባ ገባሁ። ማንም ከኔ ጋር የለም። አዲስ አበባ ሲገባ የሚያርፍበት ቦታ የለም። ያ ሁሉ መከራ 3 ዓመት አሳልፌ ያለው፣ አራተኛ ዓመት ገብቼ ያለው ምንም ከኔ ጋር አልነበረም። የገባሁት ቀጥታ ሄጄ ቤተ ሆስፒታል ያን ጊዜ እየተሰራ ነበር። እንትን አልነበረም፣ ስራ አልጀመረም። ገና አዲስ ህንፃ ላይ ይሰራ ነበር። እዛ ጋር 7 ቀን ተኛው።
በረንዳ ላይ?
በረንዳ ላይ 7 ቀን ተኛው። ከ7 ቀን በኋላ ቀጥታ ምን አሰብኩት? ያን ጊዜ ሙሉ ወንጌል ቤተክርስቲያን ቅጥነት በጣም ሰው እንትን ይላል ምናምን ተለቃቃ ነገር ነበረውና እሱ ጋር ባስ ላይ ገብቼ መጣሁ። ከቤቴል 91 ምናምን የምትባል ባስ አለች። ከቤቴል ተነስተ እስከ ጦር ኃይሎች አልፋ እስከ መርካቶ ትገባለች። እኔ ጦር ወድጄ እዛ ገባውና ለዛ ላሉ አገልጋዮች ምስክርነት አለ አልኳቸው። እኔ አገልጋዮች ተጎድቼ ያለሁ ብዬ ካወራሁበት አንዱ ከዚህ ጀምራ already እየገባው ነኝ። ቀጥታ እኔ አሁን ከእስልምና ቤት የመጣው ሰው ነኝ። ብር ፈላጊ አይደለሁም። ብር ፈላጊ አይደለሁም። ብር አላቸው ቤተሰቦቼ፣ ግን ህይወት ፈላጊ ነኝ። ባይሆን የሆን ነገር እኔን በብዙ አቅጣጫ ግብሩን ቶ መንፈሳዊ ነገር አቁሙ ቁጭ አድርጎ በርታ፣ አይዞ፣ እግዚአብሔር ከአንተ ጋር ነው። አንድንም አላገኘውም። የነበርኩት የመጣው አስብ በዚህ ዘመን ላይ አንገት ታርዶ የሚባል ነገር አይደለም የሚመሰከረው። አንገት ታርዶ አይደለም የሚመሰከረው፣ የሚመሰከር ብዙ ነገሮች አሉ። እና ከዛ ቀጥታ ገባው፣ ምስክር አለ ብዬ ነገርኳቸው። Arrange አድርጎ ምን አድርጎ ጠሩ። ገባው፣ ምስክር መናገር ስጀምር ህዝቡ ጮኸ፣ አለቀሰ፣ አለቀሰ፣ በጣም አለቀሰ። የሙሉ ወንጌል ቤተክርስቲያን ታውቃለህ፣ በጣም ሰፊ ነበር። ያውቁኛል። እነ መዲን ለእኔ ሰው ሱፍ ሰጥቶኛል። እነ ሰለሞን ሱፍ ሰጥቶኛል። አለቀሰ። አንዳንዶቹ ደብዳቤ ወረቀት ጽፎ ምን ይላል፣ ይህን ልጅ ከበረንዳ እናንሳው ብሎ ነው ጻፉት። ጽፉ ያው ታውቃለህ፣ እኛ ቤት ነገር ታውቃለህ፣ ከዳር አርጉልኝ ምናምን አርጉ አሉ። ከዛ አሉ። ከዛ በኋላ ወጣ። ከተደረገ አንድ ሰው ልዩ ስጦታ አለ፣ መናገር የሚገባ ነገር ይሄ ነገር አንድ ሰው ልዩ ስጦታ አለ ምናምን ብለው ጻፈ። ከዛ ከጻፈ በኋላ አንድ ፓስተር ማርቆስ ይባላል። እሱን ታገኘዋለህ፣ ብዙ ሚዲያዎች ታገኘዋለህ። እሱ ጋር እሱ አሁን እዛ ቤት church ሄዶ ነበርና ከሱ ከሰው ጋር መቀራረብ ስለሚወድ እሱ አቅርቦኛል። እዛው በዛችው ቦታ ቀን እሱ አቀረበኝ። ከዛ ልዩ ስጦታ አለ ምናምን ሲባል ወረቀቱን ተቀበለና በኋላ ከኔ ጋር ታገኛለች ምናምን ብሎ ወረቀቱን ያዘና አብረን ወጣን። ስንወጣ የተወሰነ ብር ወጣ፣ ሰው ጣለ ምናምን አድርጎ 5,000 ምናምን ወጣ። ለእኔ ትልቅ ነገር ነች። ከበረንዳ አንስታ ታነሳኛለች። ግን ከበረንዳ እናንሳ ሲባል ተከልክያለሁ። እሺ፣ እሱም ለአሁን በኩል መልካም ነው።
ከዛ በኋላ ተነሳን። ከዛ ከፓስተር ማርቆስ ጋር ሆነን፣ ፓስተር ማርቆስ እዚህ ቤረጸጌ ሙሉ ወንጌል ቤተክርስቲያን ላይ ሆነን ቤረጸጌ ሙሉ ወንጌል ቤተክርስቲያን ገባን። ስንገባ ያ ስጦታ አለ ያለ ሰውዬ ለካ የሆነ ነገር ነው የሚፈልገው። ቤት ለቤት ነቢያት ታውቃለህ? ቤት ለቤት ነቢያት ከቤት የማይወጡ፣ በብር ተገዝቶ ቤት ለሚቀመጡ፣ ብር ተከፍሎላቸው እዛው እየተነበዩ ለኢቃም ለመኪናም ለምንም እየተነበዩ የሚቀመጡ ሰዎች። ይህ ሰውን በህይወት ነው አላውቀውም። ብቻ እኔን ይህን መንገድ ሊጠቀም ፈለገ። እሱ መናገር የሚፈልገው ነገር ነው። ከክርስቶስ ህይወትም ሊያወጣኝ። እሱ በክርስትና የቆያ ሰው ነው፣ ትልቅ ሽማግሌ ሰው ነው። እኔ አሁን ቢያንስ የ5ና የ6 ዓመት ክርስቲያን ነኝ። ገና ህይወት እየፈለግኩ ያለው ሰው ነኝ። እኔን ግን በማያደርገው ነገር ላይ ወስዶ አስገብቶኝ ላሽማቀ ነበረ። እኔ አሁንም ምንም እንኳን አስብ መጽሐፍ ቅዱስ ማንበብ የማልችል ሰው ነኝ። አልነበውም ያለሁት አሁንም በዚህ ሞቼ በተነሳሁት ህልም እንትንና ክርስቶስ ባሳየው ፍቅር እንጂ እኔ የሚጠግነኝ የመጋቦች ፍቅርም የለኝም። መጽሐፍ ቅዱስ አንብቤም ራስን አልገነባሁም። ያለሁት ክርስቶስ ባሳየው በዛ ሞቼ በተነሳሁት ነገር ብቻ ነው። ይሄ ሰውዬ በዚህ ጣልቃ ገባና ቤት ወሰደ፣ አስገባ። ከዛ በኋላ ማርቆስም አስገባና ሄዳ። ከዛ በኋላ ቁጭ አደረገና፣ ሚስቱም አለች፣ ኮንትሮባንድ ነጋዴ ነች። እሱም ባለሀብት ነው፣ የሆነ ነገር ባለስልጣን ነገር ነው። ቁጭ አደረገና የሆነ ክፍል ሰጠኝ። ክፍል ሰጠኝና ከዛ በኋላ ቴሌቪዥንም ያው ሱፍም እንገዛላለን፣ ማሽን አጥባል፣ እኛ ብዙ ነገር አለን። አንተ ቤተክርስቲያን ላይ ስትመሰክር ልቤ በጣም ተነክተዋል። መሄጃ እንደሌላም ገብቶኛል። አሁን እንደዛ አይባልም። መሄጃ እንደሌላም ገብቶኛል። ስለዚህ እኔ ቤት ትቀመጣለህ፣ ለሱቅ ሱፐርማርኬት እዛ አለ፣ መኪናዎች አለ፣ እሱ ትጸልያለህ። ለአንተ በወር 500 500 ብር ከፍላለሁ አለኝ። ያን ጊዜ አልገባኝም ነበረ። በቃ 500 መክፈሉ መልካም ነው፣ መጸለይ መልካም ነው አልኩና ተውኩት። ግን ሳምንት ከተቀመጥኩ በኋላ አሁንም እንዳልገባኝ አወቀ። እኔ አሁን ወጥቼ መምጣትም ወጥቼ እየመጣሁ ነኝ። እሱ ከቤት ወጥቼ እንድመጣ አይፈልግም። እዛው ቁጭ ነው። አሁንም ሳምንት ቁጭና ቁጭ አለና የነገርኩ እዚህ ጎረቤቴ ላይ፣ ሳር ቤት ላይ ነው። እዚህ ጎረቤቴ ላይ እንደዚህ ተቀጥሮ የሚያገለግል አገልጋይ አለ። ሲመጣ 250 ብር ነው የገባው። አሁን ግን አድገዋል ደሞዙ። ቤት ላይ ነው የሚጸልየው፣ ቤት ላይ ነው የሚያገለግለው። የትም አይሄድም፣ አይወጣም፣ ይቀመጣል እዚህ ነው አለኝ። እና father ምንድን ነው ምሉኝ አልኩ። አማርኛም ያኔ ኮልታፋ አልችልም ነበር። ከዛ ምንድን ነው ምሉኝ ስል ከቤት አትወጣም፣ ጠዋት ወጥተህ ለመኪናዎች ጸልይ፣ ለሱቅ ጸልይ፣ ትወጣና ትገባለህ፣ ምግብ ይሰጣ ስራ ትሰጣለች። ከዛ በኋላ ደሞዝ ይሰጥሃል፣ ቴሌቪዥን አለ፣ ትቀመጣለህ። ከዛ በኋላስ እኔ አሁንም ገባ፣ አሁን የከተማነትም አራዳነትም አልገባኝም። አሁንም እንዳልኩ ነው፣ በቃ ምንም ከዛ በኋላ የትም አትሄድም፣ በቃ እንደዚህ ነው እንዴ ምን ማለት ግን አንድ ነገር ገብቶኛል። አንድ ጊዜ እዛ ሆሳና ላይ አንድ አስተማሪ ሲያስተምረው አዲስ አበባ ስትሄድ የግል ነቢያቶች አሉ ሲያስተምር ጨረፍ አድርጎ አለፋ ነገር ነው፣ ልቤ ላይ ቀርታል። ይሄ ነው እንደ ያልኩና ከዛ ማታ ላይ ሲመጡ father አልኳቸው፣ እኔ ህይወቴን አጥቼ የመጣው ሰው ነኝ፣ እንደዚህ መቀመጥ አልችልም። እርሶ ከወደዱ ቀጥታ ቤቱን ሰጥቶ ቤቱ ተቀምጬ ልውጣ። እኔ ከእርሶ ብዙ ነገር መማር ይፈልጋለሁ። ምክንያቱም እኔ ስደተኛ ሆኜ በእስልምና ምክንያት እግሮችን እጅን አጣው ሰው ነኝ። ስናገርም ሰምተዋሉ። እኔን ማገልገል ከፈለጉ አገልግሉ፣ እኔ ደግሞ ለእርሶ እጸልያለሁ። ቅዱሳንም እያገለገልክ አገልግሎትም እየወጣ እጸልያለሁ። ከዛ ውጭ ግን ግል አገልጋይ ሆኜ ማገልገል አልፈልግም፣ ቃል አልፈልግም አልኳቸው። እኔ ግን ይህንን ስል ሁለት ነገር አጣለሁ። አንደኛ ተመልሼ የሚሄደው በረንዳ ነው። ሁለተኛ ደግሞ እሺ በረንዳ ሲሆን አሁን ፓስተር ማርቆስም አለ፣ አንድ ሰው አግኝቻለሁ። ቢያንስ ሙሉ ወንጌል ብሄድም እነ ሰለሞንም ሄጄ የሆነ ነገር እችላለሁ። ግን አንድ ነገር አልችላለሁ። ይሄ ሰውዬ ለምንድን ነው ለእኔ ፍቅር መስጠት ያቃተው? ረጅም ጊዜ ቆየው ክርስቲያን ነው። ረጅም ጊዜ ቆየ ጴንጤ ነው። እኔ 6 ዓመትና የ5 ዓመት ክርስቲያን እንዴት ህይወት ማሳየት አቃተኝ? አለቀስኩት። በጌታ ፊት ነው አለቀስኩት። በቃ አባ ቦርሳዬን ይዤ ቦርሳውን ወረወረኝ ወረወረኝ ይዤ ወጣሁ። ከዛ በኋላ ፓስተር ማርቆስ ነበረ። ትንሽ ጊዜ ብርጸጌ ቤተክርስቲያን ላይ ቆየን። ከዛ ከቆየን በኋላ አሁን ቀጥታ ክፍለ ሀገር መሄድ አለብኝ አልኩት። ሌላ ሆነ church ገባሁ። ከዛ እዛ ቆየ። ተመልሼ አዲስ አበባ ገባሁ። ተመልሼ አዲስ አበባ አሁን ወደ አገልጋዮች መጥቻለሁ። ተመልሼ አዲስ አበባ ስገባ ቀጥታ አቃዬ ቃለ ሕይወት ነው የገባሁት። አቃዬ ቃለ ሕይወት ቤተክርስቲያን ገባሁ። እሷ አንድ አክል ከራሷ ማድረግ የሚገባትን ነገር ማገዝ ጀመረች። የሆነች ነገር እየሰጠች ማገዝ መደገፍ ጀመረች። አገልጋይ አይደለሁም፣ ሙሉ ጊዜም አይደለሁም። በቃ ወንጌላውያን አዋጥቶ፣ ወንጌላውያን አዋጥቶ ገብቷል። ወንጌላውያን አዋጥቶ፣ ወንጌላውያን እንደኔ እንደዚህ ለመጡ ሰዎች እግዚአብሔር ዓላማ አላቸው፣ ዓላማ አላቸው። በጣም በዚህ አጋጣሚ መመስከር የሚፈልገው እነ ፓስተር ደሞስ እና ፓስተር አበባ፣ እነ ፓስተር ፈቃዱ፣ እነ ኤልያስ እና እነ ደሚሴ የሚባሉ ወንጌላውያን ሽማግሌዎች ጉባኤ አውቀዋል። ይሄን ነገር ሽማግሌዎች ጉባኤ አውቆ ምንም ላይ አልቆጠረም። ምንም ላይ ምንም የት እንደገባ መልክ እኔ አሁንም ፍቅር ይፈልጋለሁ። ጠጋ ብሎ እንኳን የመጣው ወረቀት አስገብቼዋለሁ። ያ የነበረ ስደት ነበር ያለፈውን ወረቀት እስካሁንም አለ በእኔ እጅ ላይ። ባለፈውም ለአንተ ብዬ ማስረጃ ላምጣ ምናምን ብዬ ነበር። ይሄን ሁሉ አስገብቼ ይሄ የመጣበት ቦታ ከዚህ አንጻር ነው። ቢያንስ እንኳን አስጠግተን የሆነ ነገር መስመር አስይዘን አገልግሎት አቅጣጫ አስይዘን በዚህ መስመር እንዲገባ እኔ አሁን ብር ነው የፈለግኩት፣ አገልግሎት አቅጣጫ ማስያዝ ነው። እኔ የመጣሁበት መስመር አገልግሎት ነው። አሁንም ፍላጎት አገልግሎት ነው። እንደዚህ ማድረግ ሲገባቸው ምንም አልጠሩም። አሁን ወንጌላውያን አስቀመጡና 50 50 ብር ነው ምናምን አዋጥቶ 500 ብር ሰጡኝ። በየወሩ 500 ብር እየከፈሉ ቤት ኪራይ እየተከፈል ቆየው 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 መጨረሻ ላይ እግዚአብሔር ታምር መስራት ጀመረ። በዛው church የሚያውቁት ነገር ነው። በተለይ በተለይ ፓስተር ፈቃዱ ያውቀዋል ይሄን ነገር። በዛው church በሚወጣበት መንገድ ለሁሉ አጋንንት መጮህ ጀመረ። ቶታል ላይ በተለይ ከእናንተ church በዛ ጀርባ በኩል።
መጥቻለሁ። አቃቂ ቃለ ሕይወት እኮ አገልግያለሁ። አንዴ ነው ሁለቴ።
በቃ ምናልባት እና ከዛ በኋላ ጀርባ group ነበረው።
አውቃቸዋለሁ።
አንድ ጊዜ አስታውሳለሁ፣ 15 ሰዎችን ንስሐ አስገብቼ ከ15ም አጋንንት ወጥቶ እሱም ከኔ ጋር ነበር ፓስተር ፈቃዱ እዛው ቶታል ላይ። ከዛ እሱም ንስሐ ገብቶ በየቦታው ወጥቼ ወንጌል ነው የምሰብከው ነው። ወጣ ባስ ላይ ገባለሁ፣ ሰብካለሁ፣ ይመታለሁ፣ ይታሰራለሁ። መጥቶ ፓስተር በተለይ በዚህ የሚያመሰግነው ፓስተር ደግሞ ማነው ፓስተር አበባ በጣም ከእስር ቤት ብዙ ጊዜ አውጥቶኛል። እስር ቤት ይታሰራሉ፣ ያወጡኛል። እና እየሰበኩ እየሰበኩ ብዙ ነገር ነፍሳቶችን ወደ church ማምጣት ጀመርኩ። እኔ ሙሉ በቃ እኔ ማምጣት ብቻ ነው። እየቆየው እየቆየው ሲመጣ አንድ ቀን የሆነ አገልጋይ ሙሉ ጊዜ አገልግሎት ለምን አትሰጠውም ምናምን ብሎ ሰጠኝ። የሆነ ስጥ እግረ መንገድ ተናገረ። ያው ሌላ church አገልጋይ ነው። ሙሉ ጊዜ አገልግሎት ምን ማለት ነው ምናምን ብዬ ክፍለ ሀገር ሙሉ ጊዜ አይባልም። ሙሉ ጊዜ አገልጋይ አይባልም። ክፍለ ሀገር ላይ አገልጋይ ወንጌላዊ ተብሎ ነው የሚገባው። በቃ ሙሉ ጊዜ፣ ከዛ ትርፍ ጊዜ፣ ከዛ ፓስተር፣ ከዛ ነቢይ ይባል ነገር የለውም። በቃ አገልጋይ ነው። ከዛ በኋላ church ይገባል፣ የሆነ choir ነው ምናምን ብሎ ገባ። መጽሐፍ ቅዱስ ተምረህ ከመጣህ ትገባለህ። ሙሉ ጊዜ አይባልም። ተቀጠርክ ነው በቃ። ይሄን ስለሚያውቁ ሙሉ ጊዜ ምንድን ነው ብዬ ከዛ ብቻ ሙሉ ጊዜ አገልጋይ መሆን ይፈልጋለሁ ብዬ ደብዳቤ ጽፌ ሰጠው ለቸርቹ አስገቡ። ብዙ ብዙ ምስክርነት አለ። ቤተክርስቲያን ብዙ ያውቀዋል። ምንም አልቆጠረም። ቃል በቃል ምንድን ነው አለችው። እኔ ብዙ ነገር እየሰራው ብዙ አገልግሎት እያገለገልኩ እነሱም ስለሚያዩ ይህን ነገር እኔም ተናግሬ ስለወጣው ቃል በቃል ምንድን ነው አለችው። እኛ የኢትዮጵያ ቃለ ሕይወት ቤተክርስቲያን ጽሕፈት ቤቱ ዲግሪ ያልተማረውን ሰው መቅጠር ስለማትፈልግ አንቀጥርም አሉ። እኔ መቅጠር ሰው ነው የፈለግኩት። እኔ በውስጤ ላይ ቢያንስ ጠጋ አድርጋ አገልግሎት በስር ብታስይዝ ነው። ብርም አልፈለግኩም። መድረክ እየሰጡኝ እያባበሉኝ እየደገፉኝ ምናምን አለው። ትቼ ወጣሁ። በቃ ወጣሁ ወጣሁ። በቃ እግዚአብሔር ምናምን ብዬ ወጣሁ። ፍቅር ነው የፈለግኩት፣ አጣሁ። ወጣሁ ወጣሁ። አንድ እግዚአብሔር ሰው አሁንም በጣም ለመሰግን የሚፈልገው ፕሮፌሰር፣ አሁን ፕሮፌሰር ሆኗል፣ ኢያሱ council እንትን ነበር። እሳቸው ቤት ኪራይ እየከፈሉልኝ ምን እየደገፉኝ ምን እያደረጉ ቆየው። ከቆየው በኋላ ቀጥታ አንድ church ገባሁ። አንድ church ገብቼ 5 ዓመት አገለገልኩ። ሙሉ ጊዜ ሆኜ 5 ዓመት አገለገልኩ። ቸርቹንም ስሙንም መናገር ስለማልፈልግ ነው። በጣም በፍቅርም በሁሉም ነገር አጥቼ ልቤ ከዛ በኋላ ነው እኔ ክርስትና ክዳለሁ ብዬ በቃ ክርስትና ክዳለሁ። ምንም ነገር ሳይቆጥር ሰድቦኝ፣ በአገልጋዮቹ ፊት ሰድቦኝ፣ በሁሉም ሰድቦኝ ነው። ከዛ በኋላ አባረኝ። 5 ዓመት አገልግዬ አሁንም ያለምንም ነገር አባረኝ። ወጣሁ። ወጥቼ ከዛ በኋላ አሁን ማገልገል ሲጀምር አሁን አስብ፣ አሁን አገልግሎቴን ትንሽ እኔ ማንም ላይ ሳልደገፍ ቆሜያለሁ። ይሄ አሁን ባለፈው 2005 አካባቢ የሆነ ነገር ነው የምነግርህ፣ 5 6 አካባቢ የሆነ ነገር። ከዛ በኋላ ቆየው። ከዛ በኋላ በጣም ከጎዳኝ አንዱ አገልጋይ ደግሞ ምንድነው አንተ ቅድም ስለጠየከኝ ነው። አንዱ አገልጋይ ምንድነው ያ ሁሉ አልፌ መጥቼ አሁንም ከሰዎች አያለሁ። ፍቅር ነው የሚፈልገው፣ ስጠጋ ፍቅር ይፈልጋለሁ እና ምክንያቱም ኢየሱስ አምላክ አይደለም ሰው ነው ከምልበት ቦታ ወጥቼ ያም ደግሞ ፍቅር አሳይቶኝ አምጥቶኝ አሁንም ሰው ፍቅር መፈለግ ግዴታዬ ነው። ውስጤ ነው የፈለገው። ደግሞ የሚሰበክ ፍቅር የሚሰበከው እዚህ ስለሆነ ፍቅር ከዚህ ቦታ ውጭ የሚሰበክበት የለም። ሁሌ እኔ ከሚያምንበት አንዱ ፍቅር ከዚህ ቦታ ውጭ የሚሰበክበት ቦታ የለም። ፍቅር አማኞች ስለሆነ ማለት ነው። ቀጥታ 5 ዓመት አገልግዬ ምንም ሳይል አባራ ያለ ምንም ምክንያት ህዝቡ እየወደደኝ ministry church ነው። ያለ ምንም ምክንያት ህዝቡ እየወደደኝ በትንሹ ጀምሬ አብሬ ቆይቼ ከዛ በኋላ አባራ። ከመባረሩም በስተቀር በጣም ልቤን የሚጎዱ ቃላቶችን ተጠቅሞ አባራ። ወጣ። ወጥቼ አሁንም አንድ church እሱ ራሱ የኔን church ቅርንጫፍ አድርገህ ጀምር ስል የዋህ ነኝ፣ በጣም የዋህ ነኝ፣ ያው የዋህ ነኝ፣ ምንም ማድረግ አልችልም። የዋህ ነኝ። ቅርንጫፍ አድርጌ ጀመርኩ። ቅርንጫፍ አድርጌ ጀምሬ ቅርንጫፍ አድርጌ ከጀመርኩ በኋላ ቸርቿ አደገች። ትንሽ እያደገች እያደገች ስትመጣ እኔ ምስለው ደቀ መዛሙርት ላይ ነው። ያቁኛል፣ ጓደኞቼ በጣም ያቁኛል። በጣም እጸልያለሁ፣ በጣም ወንጌል እሰብካለሁ፣ በጣም በቃ ያቁኛል። ብዙ ጓደኞቼ እንኳ በዛ አጥቼዋለሁ። እና ገንዘብ ላይ ስራ ነው አለኝ ያ መጋቢ። ገንዘብ
ምንድን ነው ገንዘብ ላይ ስራ ማለት?
ገንዘብ ላይ ስራ ማለት የሚያመጣቸው ሰዎች ገንዘብ እንዲሰጡ አድርጋቸው። እኔ ደግሞ ደቀ መዛሙርት ላይ ስራ፣ እኔ ገንዘብ ላይ እንዴት አምጡ ምናምን ብዬ እንድናገር ፈልገዋል። ከዛ እንደው በቃ የተጎዳበት ነገር ስለሆነ በኋላ እሱም ደውሎ ይቅርታ ብሎኛል። እና ከዛ እኔ ይሄን ነገር አልችልም፣ ደቀ መዛሙርት ላይ እየሰራው ነኝ፣ ገንዘብ መጠየቅ አልችልም። ማችል ከሆነ ብዬ ነው ወላይታ አገልግዬ እስኪመጣ እቃ እኔ ራሴ እሱ 30 ወንበር ነው የሰጠው። ህዝብ የገዛው ወንበር ነው ሳይቀር አንድ ማታ ላይ መኪና ጭኖ ጠፋ።
ከ church ወሰደው እቃውን።
ህዝቡንም በተነው፣ እኔንም ጎዳኝ። ከዛ በኋላ እቃውንም ወሰደ። አያላቷ አገልጋዮችን እንኳን ሌላም ጨምርላለሁ። ከዛ ተጎዳው። ይሄ ፓስተር እኔ አስብ ከእስልምና ቤት ነው የመጣሁት። ቢያንስ እንኳን እኔን ገንዘብ አይደለም የፈለኩት፣ ቢደግፈኝ፣ አገልግሎት እንዲንቀሳቀስ ቢያደርገኝ 5 ሳንቲም ደሞዝ አይከፍልም። በጌታ ፊት ነው የምነግርህ። እንዲሁ ነው የሚያገለግል፣ ቸርቹ የሚያገለግለው። ቅርንጫፍ ነው የወሰድኩት፣ ደሞዝ አይከፍልም።
አጥቢያ ወጥተህ ነው አንተ።
አጥቢያም አልወጣችም። አጥቢያም ሳትወጣ ደሞዝ መክፈል ግዴታ ነበረው። እቃ መሙላት ግዴታ ነበረው። እቃ አላሞላም። እኔ በቃ ቸርቹን አገለግላለሁ፣ ህዝቡን አመጣለሁ፣ በቃ ቅን ነኝ፣ አገለግላለሁ። እቃውን አንድ 20 ወንበር ሰጠ። መጨረሻውን ልንገርና ከዛ ከሚገርመው አንድ አገልጋይ እንደገናም አሁን እንደገናም ቅርንጫፍ አድርገህ ጀምርልኝ አለ። እሺ፣ ቅርንጫፍ አድርገህ ጀመርኩትና ሰበታ አካባቢ ነው ጀመርኩትና ቸርቹ አደገች። ስታድግ ዘረኝነት ገባ። ዘረኝነት ሲገባ አሁን ውስጡን ገብቼ መናገር አልፈልግም። ዘረኝነት ሲገባ እኔን ወደ ዋናው እኔ እሱ ቦታ ላይ ቤተሰቦቹን ለማስቀመጥ ስለፈለገ እኔን ወደ ዋናው church ና አለ። ወደ ዋና church ነው የምታገለግለው ከአሁን በኋላ አንተ እዚሁ፣ ህዝቡ ስለሚወደኝ ትንሽ ቅናትም ገብቷል መሰለኝ። ወደ ዋና church ና አለኝ። ወደ ዋና church ሄጄ ፈርም፣ ወደዚህ ወደ ዋና church እንደመጣ ተባልኩ። ፈረምኩ። ወደ ዋና church መጥተሃል ተባለ። ቀረው። አሁን ሂድና የፈለክበት ቦታ ላይ አንድ ወር ምሽግ ገብተና ተባልኩ። ለካ ስራ ነው። የፈለክበት አገር ላይ ምሽግ ገብተህ ግባ ሲባል ወጪው ሰጥቶ ነው። ወጪም ሳይሰጥ ምንም ሳይሆን ግባ ተባልኩ። ሄጄ ቅን ነኝ፣ ሄጄ ምሽግ ገባሁ። አንድ ወር ሲመጣ ስልኬን ዘግተህ ብያለሁ። ስልኬን ዘግቻለሁ። ህዝቡ እንዳይደውል ማለት ነው። ወደ 200 ምናምን ህዝብ ነው። በጣም አድጓል ቸርቹ። ከዛ በኋላ ቀጥታ እኔ ሄጄ ሰበታ ላይ እኔ ሄጄ ባሳደግኩት church ላይ ህዝቡን አሳመፀው። ከዛ ሌላ አገልጋይ አስቀመጠው። ህዝቡ አብዱልቃድር የት ጠፋ? እሱ ምሽግ ገብተዋል፣ ምሽግ ገብተዋል። ደግሞም እሱ ፈርሞ ወደ ዋና church ገብተዋል።
ለተንኮል ነው አንተን ስልክ
ለካ ተንኮል ነው። ስልኮ ዘግተህ እዛ ግባ ተብያለሁ። ዋና church ግባ ተብያለሁ። በሱ ቦታ ላይ ስም ማለት አልፈልግም። አንድ ፓስተር ቦታ ላይ ያስቀምጡ ነው።
አንተ ቦታ ላይ።
አዎ። በውስጣቸው ምንድን ነው የሚሰማቸው? እኔ ያላሰብኩትን ነገር ይሄ አገልጋይ አገልግሎትን ሰው ወዶታል። ተራምዶ ሄዶ ሌላ church ይከፍታል ነው ሀሳባቸው። እኔ ደግሞ አላሰብኩም፣ በፍጹም በጌታ ፊት አላሰብኩም። እነሱ ደግሞ እነዚህ ፍራቻ አላቸው። ከዛ ደግሞ አሉ ቀረው። ከዛ በኋላ ከወር በኋላ ምሽት ጨርሼ ሲመጣ ጠያቂም የለኝም። ሄድኩ ቢሮ ሄጄ በቃ አንተ እንደወጣው ቸርቹ ተበትነዋል። ልክ እኔ እንደወጣው ህዝቡ ተበተና፣ ቸርቹም ተበተና። ከዛ በኋላ እኔም አየር ላይ ቀረሁ። ከዛ በኋላ ምንድን ነው አልኩት፣ እነኛ አገልጋዮች እኔ እንደዚህ የሚያደርጉኝ ከሆነ ኢየሱስን ወደዋለሁ፣ በቃ እኔ ከአሁን በኋላ ሙስሊም መሆን አለብኝ አልኩ። ቆርጬ ሙስሊም ለመሆን በጌታ ፊት ነው አገር ቤት ገባል። አሁንም ቢሄድ ቤተሰቦቼ ሀ ብሎ ይቀበሉኛል። በጣም በጣም ሀ ብሎ አጨብጭቦ ይቀበሉኛል። ከዛ በኋላ እየሆንክ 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 ቆምኩት። እግዚአብሔር ረዳኝ። በራሴ መቆም አለብኝ የምን ነገር ላይ ገባው። ከዛ በኋላ የትም church መግባት አልፈልግም። እየወጣሁ እየገባሁ አገለግላለሁ። ለምን እኔ ሙስሊም ላይ አልሰራም የሚል ነገር ላይ መጣ። ሙስሊም ለመስራት አለብኝ። አሁንም ሙስሊም ነው የምሰራው። ሙስሊም ለመስራት አለብኝ የሚል ነገር ሲመጣ ፈቃድ ላውጣ የሚል ነገር ላይ መጣ። ከዛ ሁሉ ፈቃድ ላውጣ የሚል ነገር ሲመጣ በእግዚአብሔር መንፈስ የምትመራ ዓለም አቀፍ ቤተክርስቲያን የሚለውን ፈቃድ አወጣውና ፈቃዱን ቁጭ አድርጌ ዝም ብዬ መስበክና መንገድ ላይ ሰዎችን ብዙ እንትን ላይ ቴሌግራም ብታገኘው ታገኘዋለህ። መንገድ ላይ ሰው ጭጮ እንትናቸውን አውልቆ ንስሐ ሲገባ ታገኘዋለህ። እነኚህን ሰዎች ሁሉ ንስሐ አስገብቼ በዛ ውስጥ እስካሁን ያለበት ነገር በዛ ውስጥ ነው። Already በዛ ውስጥ እየሰራው ይገኛለሁ።
ከዛ አሁን ይሄኛውን ነገር ወደፊት አሁን ያለኝ ነገር ምንድነው? እነኝህን ነገሮች አሁን ሀላባ፣ አሁን ቅድም ሀላባ ሲባል ሰምቼ ነበር። ሀላባ ገብቼ መስራት፣ ስልጤ ገብቼ መስራት፣ እኔ እዛ ጋር ላይ መስራት ካልቻልኩ ማንም ልስራ ስለማይችል የወጣሁበት ሀገርም ስለሆነ እና ይሄኛውን ነገር ይዤ ወደዛ ሀገር ላይ ገብቼ ወንጌል መስራትና ወንጌል መንቀሳቀስ በትክክለኛው በዛ ነገር ነው፣ በዛ አቅጣጫ ውስጥ ነው የሚገኘው።
በጣም ጥሩ ነው። እንደው ይሄ በጣም መልካም የሆነ ደስ የሚያሰኝ የወንጌል ልብ ነው አንተ ጋር ያየሁት። በዚህ አጋጣሚ Divine Show እና እኔ አብረን እንደምንቆም በዚህ አጋጣሚ ልነግርህ እወዳለሁ። እንዲሁም ደግሞ በተለያየ ዓለም የሚገኙ ሰዎች ከአንተ ጎን እንዲቆሙ፣ እንግዲህ ብዙ partner ኦች ከኔ ጋር አብረው የሚሰሩ ሰዎች ስለሚኖሩ በተለያየ ነገር አብረን እንጸልያለን።
አመሰግናለሁ።
በፋይናንስ ቢሆን እግዚአብሔር በረዳን መልኩ እንግዲህ በተመልካቾች ፊት ይህን ቃል ገባላለሁ። ምክንያቱም ወንጌልን ከመስራት ውጭ ሌላ ምንም የሚያስደስትና ሌላ ትልቅ ጥሪ የለም። እንግዲህ ጉዳቶች ይኖራሉ። እነዚህን ሁሉ ደግሞ ጉዳቶች አልፈህ በክርስቶስ ኢየሱስ ያገኘኸውን መዳንና ሕይወት እንዲሁም ፍቅርን አይተህ ደግሞ ስለቆየህና ምስክር ስለሆንክ በጣም ነው ደስ የሚለኝ። እንደው ከዚህ ጋር ተያይዞ አንድ ነገር ሰምቻ መቃብርህን ሄደህ ጎብኝተኸዋል አሉኝ። እስቲ እሱን ታሪክ ንገረኝ።
መቃብሩን ሄጄ የጎበኘሁት ምንድን ነው? ከዛ በኋላ እኔ ከሞትኩ በኋላ፣ ከተነሳሁ በኋላ ነገሩ እኔ ፋይል ካለቀ በኋላ በእኔ ቦታ ላይ አንድ በሬ ነው የተቀበረው። በሬ ነው የተቀበረው በቦታው ላይ።
ምን ተቀበረበት?
በሬው ተቀበረ ቦታው ላይ።
በሬ?
አዎ። በሬው ተቀበረ። እንግዲህ ሲሄድም ሲመጣም ይሄን ቦታ ያየዋል። የኔ አንድ ማስታወሻ ነው።
አሃ፣ ለአንተ ተቆፍሮ ነበረ መቃብርህ?
ለእኔ ተቆፈረው ጉድጓድ ላይ ሌላ ተቀብሯል። እግዚአብሔር ደግሞ እኔን በህይወት አኑሮኛል። በእኔ ላይ አሁን ወንጌል እንዲሰራ ፕሮግራም ነው። ይሄ ሁሉ አሁን በዚህ ሰዓት ላይ ሲመጣ እግዚአብሔር እኔን ለመታደግ የሰራበት ትልቅ ነገር ነበር። አሁንም አለ ቦታው ላይ፣ እዛ ነበርኩበት አገር ላይ ማለት ነው። እና
አሁን እዚህ አዲስ አበባ ላይ የት ነው ያለኸው?
አዲስ አበባ አሁን ያለሁት በጋርሜንት ሰፈራ የሚባል area ነው የሚገኘው።
እዛ ላይ ነው ያለው። እያገለገልክ ነው ወይስ ምንድን ነው አሁን ያለው? ነው አንተ evangelism ላይ ነው ያለኸው? መንገድ ወንጌል ስርጭት ላይ ነው ምንድን ነው ያለው?
አሁን ቅድም እንዳልኩት በ ministry ው ቸርቹን ቅድም እንዳልኩት እንደዚህ ነገሮች ካፈረሱ በኋላ ልቤ ወደቀ፣ ልቤ ወደቀ፣ እንትን አቃታ። አሁን ፈቃዱን ብቻ አወጣው። ራዕይ ያለኝ ሀሳብ አለኝ። እግዚአብሔርን በተለይ በተለይ አሁን ይሄ እንደዚህ ከቦታ ወደ ቦታ ማፍለስ ሳይሆን ደቀ መዛሙርት ማድረግ ላይ፣ በተለይ እንደዚህ ሙስሊሞች ላይ፣ እሱንም ስለሚችለው ሙስሊሞች ላይ መስክሬ አምጥቼ ደቀ መዛሙርት ማድረግ ላይ፣ እሱም በዚህ አካባቢ ሳይሆን ወጥቼ አሁን ከዚህ ከከተማ ወጥቼ እኔ የሚፈልገው ወደ ሀላባ ወደ ስልጤ ነው አሁን plant ማድረግ የሚፈልገው፣ እግዚአብሔር ነገሩን ቢረዳና።
በጣም ጥሩ ሀሳብ ነው፣ ቆንጆ ነው። እና አሁን እንዴት ነው የጤናህ ነገርስ ምንድን ነው?
የጤና ጉዳይ አንዳንድ ጊዜ ከፍተኛ እርምጃ ሲያደርግ ያመኛል። ከፍተኛ እርምጃ ሲያደርግ ያመኛል። ከዛ በተረፈው እግዚአብሔር ረድቶኛል፣ ተአምር ሆኖልኛል ብዬ አስባለሁ። አሁን እንደዚህ አሁን ከፍተኛ ነገር መሸከም አልችልም።
ሕክምና አሁን ማድረግ ይቻላል? ሕክምና ብታደርግ እንደዚህ ሆስፒታል ሄደሃል?
እንትን አላገኘውም። ከዛ በኋላ አቅምም አልነበረኝም። የጊዜ እዛ ጊዜ ብቻ ነው ሕክምና ነበረው። ከዛ በኋላ የጌታን ተአምር ብቻ እንጂ የጠበቅኩት የራሴ አቅምም አልነበረኝም። ሊያስብም አልቻልኩም። ሊመጣም እኔ ክርስትናን ማቆያት ብቻ ስራ እንጂ የፈለግኩት ስለዚህ ጉዳይ አላፈ የነርቭ አሁን እኔ ዝም ብዬ አሁን እየቆየው ሲመጣ ምንድን ነው የመጣልኝ?
አሁን የነርቭ ችግር ነው ምንድን ነው?
እነሱ መጥተዋል። ከመቱ በኋላ የሆነ ነገር ነርቩ መጥቶታል ብዬ ነው። አሁን ይሄ አልተሰበረም፣ ውስጡ ስብራት የለውም። አሁን እዚህ ታረድኩ እንጂ ስብራት የለውም፣ ግን የሆነ ነገር መጥቶታል። ይሄኛው ነገር በሆነ ነገር በሕክምና ይስተካከል ነበር፣ ግን ምንም ነገር
እስቲ እንግዲህ እሱንም ደግሞ አሁን የምትታይበትን ነገር ወይ እናመቻችና እግርህስ አንዱኛው ግራ እግርህ ነው?
አሁን ይሄ ግራ እግርና ግራ እጅ እንደዚሁ ነው። በቃ በዛው በዛው ቀረ። ከዛ በኋላ
ከዛ በኋላም አንተም ወደ ሕክምና የመሄድ ነገር አልነበረም እንደው እስቲ እንደው ለመጨረሻ ይህንን ጥያቄ ልጠይቅህና እንደው አንተ በክርስቶስ ኢየሱስ አሁን ያገኘኸው ህይወትና ከክርስቶስ ኢየሱስ በፊት የነበረህን ህይወት እስቲ አወዳድረህ ንገረኝ።
ምንም እኔ ከዛ በኋላ በክርስትና መኖር
ምን አገኘ? ምን አየህ? ምን ተማርክ? አሁንስ በሌላው ዓለም ለሚገኙ ሰዎች ምን ምክር አለህ? እስቲ ንገረኝ።
ይሄኛውን ፓስተር፣ ይሄኛውን ስናገር ለሙስሊሙ ዓለም ብቻ ለምናገረው በጴንጤው ስለሚገኙ ሰዎችም ነው የምናገረውና ወደ ክርስትና ስትመጣ ትልቁ ነገር ከምታገኛቸው አንዱ ብርሃን ነው። ብርሃን ካለበት ደግሞ ሁሉ ነገር አለ። አሁን ይሄ ቤት ይሄ ብርሃን ስላለበት ነው ይሄ ነገሮችን አሳምረዋለሁ። ትልቁ ነገር የህይወት ብርሃን ነው ያገኘሁት እኔ። የእውቀት በለው፣ የኑሮ በለው፣ ከሰው ጋር ያለው ነገር በለው፣ ከጊዜ ከሁሉም ነገር ጋር ካገኘሁበት አንዱ ብርሃን ነው። ክርስትና ብያኑና ሃይማኖት ተከታይ አይደለሁም። ሃይማኖት ተከታይ አይደለሁም። ሃይማኖት ላይ ከሄድኩበት የነበርኩበት ሃይማኖት ትክክለኛ life ኤን እንዲመራ የሚያደርግ ሃይማኖት ነው። ምክንያቱም ደግ ደጉን እንዲሰራ የሚያደርግ፣ የወደቀውን እንዲያነሳ የሚያደርግ፣ ችግርተኛ እንዲያግዝ የሚያደርግ ሰላም ነው ብዬ ሁል ጊዜ ውስጤን ከአላህ ጋር አለው አምስት ጊዜ እየሰገድኩ ነው ብዬ የሚያደርገው ስርዓታዊ ውስጥ ነበርኩ። ስርዓት ላካለሁ እሱ ይበልጣል። አሁን የወጣሁት ምንድን ነው? ክርስቶስ ኢየሱስ መንግስተ ሰማያት በር መሆኑ። መንግስተ ሰማያት ብቻ በር አይደለም። ኢየሱስ ክርስቶስ የዚህ ምድርም ኑሮም የሁሉም ነገር ከሱ ውጭ ምንም ህይወት የለም። ከዛ ውጭስ ምንድን ነው ያገኘው ብለህ ብትጠይቀኝ ኢየሱስ ክርስቶስን አግኝቼ ህይወቴን ነው ያገኘሁት። ህይወትን እሱም ባላገኝ ይሞታለሁ። በትክክለኛው ይሞታለሁ ሲባል ኢየሱስ በሌላ አንዳንድ የሚነገር ነገር አለ። አሳ ከውሃ ውስጥ ከወጣች በኋላ እንትን ትሞታ የለችም ይሉና መልሶ ደግሞ ከኢየሱስ ቤት ቢወጣ እኔም እንደዚህ የሚባል ነገሮች አሉ በእኛ ቤት ላይ። እሱን ከሆነም ግን ኢየሱስ ክርስቶስን ካጣው ዓለም ላይ ሆኜ መኖር እችላለሁ። መብላትም መጠጣትም እችላለሁ። ሰው ኢየሱስን አጥቶ መብላት መጠጣት ይችላል፣ መኖር ይችላል፣ ማግባትም ይችላል። የውስጥ ማንነቱን ነው የሚያጣው። ከእግዚአብሔር ጋር ያለው ግንኙነት ነው የሚያጣው እንጂ ኢየሱስን አጥቶ back አድርጎ ወጥቶ የተሻለ ህይወት መንቀሳቀስ ይቻላል። እኔ ኢየሱስን አግኝቼ ያገኘሁት ብር የለም፣ ሀብት የለም፣ ምንም ነገር የለም። ያገኘሁት ግን የእሱን ፍቅር ነው፣ ደስታ ነው። እስካሁን ድረስ ቤተሰቦቼ የሚናገሩበት ነገር ነው። እና ኢየሱስ በውስጤ ላይ ህይወት ሆነዋል። ህይወቴን የምናገርበት፣ ልቤ እየተሰማ የምናገርበት ኢየሱስ ህይወት ህይወት ነው። ትክክል ማናቀላቅለው ህይወት ነው። ከዛ በተረፈው ደግሞ ምንድን ነው፣ ብዙ ሰዎችም ስለሚሰሙ ኢየሱስ ክርስቶስ የሁሉም ነገር መንገድ ነው። መንግስተ ሰማያት ከመግባት ለመግባት ከኢየሱስ ውጭ ሌላ መግቢያ የለውም። ይህንን በትክክለኛ መንገድ ኢየሱስን ያላወቀው ሰው ህይወትም መንገድም እውነትም ኢየሱስ ብቻ ነው። በእኔ በቀር ወደ አብ የሚወስድ መንገድ የለውም ስለተባለ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ እንደዚህ ከጻፈ በቁርአን ላይ ደግሞ ሲናገር ኢየሱስ ኢሳ እሱ ኢሳ አልማስ ኢሳ ትክክለኛ መንገድ ነው፣ እሱን የማይከተል ነፍስ ይጥፋ ይሙት ስለተባለ ኢየሱስ ክርስቶስ ትክክለኛ መንገድ ከሆነ ሌላ መንገዶች ሊሆኑ አይችሉም። ደግሞ በሚሞትበትም ቀንም በምነሳበትም ቀንም እሱ ሰላም በእርሱ ላይ አለ ስለተባለ በቁርአን ላይ ሰላም በእርሱ ላይ አለ፣ በኢሳ ላይ ሰላም አለ ከተባለ ሰላም በግራ በቀኝ ብንሄድ አይገኝም። ሰላም አለው በኢየሱስ ላይ ነው። እኔ ያገኘሁት ከኢየሱስን ሰላምንና ደስታንም ህይወትንም ነው። የዚህ ሀገር ነገር ከሆነ አንድ ቀን ጠፍቶ አንድ ቀን የሚገኝ ነው። ኢየሱስን ነው ህይወትን ነው ያገኘሁት እላለሁ። እግዚአብሔር ሰው እንደዚህ ነው በህይወት ላይ ኢየሱስ የሆነው።
እንግዲህ ተመልካቾች ይህ Divine Show ነው እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ከቶፓዚዮን ፊልም ፕሮዳክሽን ጋር በጋራ በመተባበር የምናዘጋጀው ፕሮግራሜ ነው። እንግዲህ ከነቢይ አብዱልቃድር ጋር የነበረኝ ጊዜ በዚህ ጨርሻለሁ። ነቢይ፣ እንግዲህ አንተን ማገዝ የሚፈልጉ ሰዎች በዚህ ስልክን አስቀምጣለሁኝ። ሊረዱ ሊያግዙ የሚፈልጉ ሰዎች ካሉ እኔም ደግሞ እንደ Divine Show እና እንደ ቶፓዚዮን ፊልም ፕሮዳክሽን በጋራ ሆነን አንተን ማገዝ በምንችለው ነገር ላይ ደግሞ መክረን እናደርጋለን ማለት ነው። እንኳን እግዚአብሔር ረዳ፣ እንኳን ከድቅድቅ ጨለማ ወደሚያስደንቀው ብርሃን እግዚአብሔር አመጣህ። በጣም ደስ ብሎኛል። የህይወት ምስክርነትህ ለብዙዎች እንደሚያንጽ፣ ብዙዎች እንደሚጠቀሙበት፣ እንደሚያተርፉበት አምናለሁ። በመጨረሻ መናገር እፈልጋለሁ ብለህ የምትለው ነገር ካለ እድል ልስጥና ልጨርስ።
ከዛ ለመናገር የሚፈልገው አሁን ራዕይ አለኝ። ወንጌል ያልደረሱ ሰዎች ሄጄ መድረስ እፈልጋለሁ። እጄ ላይ license ይዤዋለሁ እና በተለይ ከአዲስ አበባ ወጣ ብዬ አሁን እዚህ ቤተክርስቲያን እየተቃጠለ ባለበት area ላይ ወደ ስልጤና ወደ ሀላባ ውስጥ መግባት፣ ጭራሽ መግባት ነው የፈለግኩት። እኔ እዛ ሀገር ገብቼ ወንጌል በትክክለኛው መስራት ፈልጌዋለሁ። አሁን ያለሁት እዚህ ጋርመንት አካባቢ ነው። Already ዝም ብዬ የተጋበዝኩበትን ቦታ እያገለገልኩ ነው የሚገኘው። ወደዛ ገብቼ ወንጌል መስራት ስለፈለግኩ ይህን ሚዲያ የምትከታተሉ ሰዎች አብረን ወንጌል እንስራ ለምን ነው። አመሰግናለሁ።
በጣም አመሰግናለሁ። ተመልካቾቼ ኢትዮጵያን ኤርትራውያን በያላችሁበት ሰላም ለእናንተ ይሁን። አመሰግናለሁ። ጨርሻለሁ። ሶፎንያስ ሞላልኝ ነኝ ከአዲስ አበባ ኢትዮጵያ። ሰላም ለእናንተ ይሁን።